ጤና ይስጥልኝ። እንደምን አላችሁ የትረካ አፍቃሪያን? ዮሐንስ የዝና ሲሳይ ነኝ። የሚያዝናኑም ከማዝናናትም ባሻገር የሚመክሩና የሚገስጹ የተመረጡ የአማርኛ መጽሐፍትን በትረካ እናስደምጣችኋለን። ለትረካ አፍቃሪዎች እንደ አማራጭ የቀረበላችሁ መጽሐፍት ብቻ የሚተረኩበት የትረካ አምሮቶቻችሁን ለማርካት የተከፈተ አዲስ የዩቲዩብ ገጽ ነው። ሁሌም በጥሩ የተከሸነ ለጆሮ የሚመጥን ጥዑም ትረካ ወደ እናንተ ለማድረስ እንሰራለን። ለቤታችን እንግዳ የሆናችሁ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ሐሳቦቻችሁን አጋሩን። ስራዎቻችን ከተመቿችሁ ብቻ ውደዱልን ወይም like አድርጉልን። ቤተሰቦቻችን እንዲበዙ በየማኅበራዊ ድራምባዎቻችሁ አጋሩልን ወይም share አድርጉልን። አብራችሁን ስላላችሁ፣ ስለምትመለከቱን፣ ስለምታደምጡን እናመሰግናለን። ከሰማይ የወረደ ፍርፍር። ደራሲ አዳም ረታ። የፍርፍር ህልም። አየኋቸው አይኖችሽን በሚጣፍጥ የህልም ቦርዴ እንደታሰረ ሁሉ ፈዘው፣ ከንፈሮችሽ እንደዚህ የፍርፍር ማዕድ እምብርት ቀልተው፣ ጥርሶችሽ እንደ ብርሃን ሪጋ በቸልታ ከሰበሰብሽው ቀሚስሽ ጠርዝ ቆዳሽን እየፈራ ከነካው፣ ጉልበትሽን እየሳመ ነውልሎ ካፈገፈገው ከዚያ የስፌት ሰልፍ እንኮይ ይነፍሳል። ፍርፍር ወንዝ ሆኖ እሱ ዳርቻ እንደበቀለ እንኮይ። እጄም ከጥፍሩ እስከ መዳፉ በሰራሽው መረቅ እንደ ጭንሽ እምብርት ቀልቶ ጠረኑ በጸጥታ እየነፈሰ እሱንም በአቦልሴ እንጀራ እየጠለፍኩ አውራጣትሽ ስማለሁ ለብቻ የወጣለት እንጀራ ስላሰረ ነጭ ስለጠቀለለ ስለፈታ ስለለቀቀ ስለሳመ ስለነከሰ ስለፈጠረ ስላፈረሰ ስማለሁ። ታውቂያለሽ፣ የከየንሽው ትኩስ ቁርስሽ ከጭንሽ ስየታ ጋር ተሳስሮ ከተማችንን ሰማያዊ ጉም እንዳለበሳት። እስኪ እጅሽ ይደንስ፣ እጅሽ ሰበር ሰካ ይበል እንደ መስቀል ወፍ ተኳኩለው ጣቶችሽ ጥፍሮችሽም ላይ አስገራሚነታቸው አይተክንምና ትንንሽ የማርያም ዙፋኖች ተቀርጸዋል በመረቅሽ ወዝ ደማስቆ መስለው። ያ እረ ያ ስሙን የሳትኩት ምን ብሎሽ ነበር? መንገድ ላይ ወዲያ ወዲያ አላላችሁም? እጅሽን ይዞሽ አፍንጫውን በጥጥ ከድኖ ፍርፍር ፍርፍር ሸተሽው። ከአፍሽ በሚወድቀው የድሌ ዝናብ እንዳልረጠበ ከጡቶችሽ ቅመም እንዳልጠባ። ትናንት እቴ ሆይ ማት ማት አለምኩ። ከፍርፍር የተሠራ ተራራ፣ ከፍርፍር የተሠሩ ዛፎችና ከፍርፍር የተሠሩ ሚዳቋዎች ስለሚኖሩበት ቦታ የሚፈሱ የፍርፍር ወንዞችን አየሁ። ከወንዙ መጀመሪያ እስከ መጨረሻው ዋኘሁ። ዓሦቹም ከፍርፍር የተሠሩ ነበሩ። እንደገና ከፍርፍር የተሠሩ ሕንፃዎች፣ ከፍርፍር የተሠሩ ባቡሮች፣ ከፍርፍር የተሠሩ አይሮፕላኖች አየሁ። አይሮፕላኖቹም ሲበሩ ቅባታቸውን የጠመጠምሽው ነጭ ሻሽ ላይ እንደ ደሙ ከዋክብቶች እያዘነቡ ከእነዚህ ሁሉ ስበላ ስበላ እየበላው እየበላው አፍሽ ውስጥ ባነንኩ። ቅንድቦችሽ ላይ እንደ አባያ ሐይቅ ጤዛ ሆንኩ። የሕልሜን ሴማ በጆሮዎችሽ ዓይን ተረተርኩ። ሕልም አለሽ? ስሙ ማን ነው? ፍርፍር በይው። ግራና ቀኝ ከተከፈቱት ንጋት ከመሰሉ ጭኖችሽ ወዲያ ምን አለ? አሁን እዚህ ተቀምጬ ጉዞውን ያልጨረሰ የሰረገላ ድምፅ እሰማለሁ። የት ነበርሽ? አቶ አሸብር ምን አለሽ? እላይሽ ላይ ሆኖ እያለከለከ የእርጅናው ሽበት አንገትሽ ላይ እንደ በረዶ እየወረደ ፍርፍር አምጪ አለሽ ሲነጋ ወይስ መታጠቢያ ቤቱን ሰብሮ ሄደ? አየሽ፣ ሰማይ የቆመው በስፌት ነው።
ትጎጂና አንጀትሽ ይበጠሳል። እግዜር ብጣሿን ይይዛል። እሱ ይጎዳና አንጀቱ ይበጠሳል። እግዜር ብጣሿን ይይዛል። እኔ እጎዳና አንጀቴ ይበጠሳል። እግዜር ብጣሿን ይይዛል። እሷ ትጎዳና አንጀቷ ይበጠሳል። እግዜር ብጣሿን ይይዛል። እንዲህ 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 እያለ እንዲህ እንዲህ እያለ ብጣሾቹን ለማርያም ይሰጣታል አሉ። ሌሊት ሌሊት እኛ ስናንቀላፋ እሷ ወስፌና አንጀቷን ይዛ ወጥታ ሰማዩን ትሰፋለች። አሊያ እስከ ዛሬ ፈራርሶ ይወድቅብን ነበር። እና ምን ትላለች አሉ። እሷ የብጣሽ አንጀት ጠቢብ ናት መሰል። ምስለ ፍቁር ወልዳ ፍርፍር የበላ አንጀት ጠንካራ ነው። ፊት ለፊት የተቀምጠሽ ጭኖችሽ ላይ የወጡትን ሰፋፊ የምቾት ሰንበሮች ሳይ እዚያ ማን ነበር እላለሁ። ለምንድን ነው ከተማው ከኋላሽ መዋያውን ትቶ ግራና ቀኝ እየመታ መቀመጫሽ ዙሪያ የሚያለከልከው? ለምን እንደኔ ስለ ፍርፍር አያልሙም? የፍርፍር ተረት። አየሽ፣ የተወለድኩት ሰማይ የሌለበት ሀገር ነው። ሰማይ ያረጃል። አየሽ፣ ሲያረጅ ይሰነጣጠቃል። እግዜር መለወጫ ካለቀበት መስፋት አለበት። የሚሰፋው በአንጀት ነው። ግን ታዲያ የሕዝቡ አንጀት ሁሉ ተበጥሶ ተበጥሶ አልቆ ማርያም መስፊያታ አዝና ለልጇ ብትነግረው አዲስ ሰማይ ከትሮበት ነበር። ግን ብዙም ሳይቆይ እሱም ተበላሸ። ታዲያ ቀና ስትይ የምታየው ነገር ትልቅ ቀዳዳ ነው። ከሩቅ ከሩቅ ዙሪያዬን ሰማያዊ፣ ነጭ፣ ግራጫ ይሆንና እተወለድኩበት አገር ሲደርስ ሰማዩ በዐይን የማይመተር ጥቁር ቀዳዳ ይሆናል። መቼም ተረት አይጠፋምና መነሻው እንዲህ ነው ይላሉ። በዚህ ቀዳዳ በኩል እንዲህ ከመነደሉ በፊት የእግዚአብሔር ግብር ማስገቢያ አዳራሽ ነበር ይባላል። ዓለም ስታልፍ የተመረጡት ልጆቹ ተሰብስበው የሚገቡበት እና ስምንተኛው ሺህ ስለደረሰ ክርስቶስ የመቀበያ እራት ካሁኑ ለማዘጋጀት ፈለገ። ታዲያ ጥሩ ባለሙያ ሲፈልግ ሲፈልግ ወይዘሮ ኩርሲ ይገኛሉ። እግዜር ብልጥ ነው አሉ። ቢቸግረው ኩርሲን በድንገተኛ አደጋ ይገላቸውና እቤቱ ይወስዳቸዋል። ወይዘሮ ኩርሲ ገና እንደደረሱ እጅ የሚያስቆረጥም ፍርፍር ይሰሩለታል። ሰማይ ቤት የመጡለት በጠዋቱ እግዜር ከመኝታው ይነሳና የተሰራውን ፍርፍር ለመቅመስ አዳራሽ ውስጥ ይቀመጣል። ፍርፍሩ ተሸፋፍኖ ይመጣል። እንደ ተረቱ ገብርኤል ሳይጠየቅ ተቻኩሎ ይቀምስና እጅግ ጣፍጦት በደስታው ብዛት የአዳራሹን ወለል ሲረግጠው ወለሉ ይናዳል። እንግዲህ ቀዳዳው ያኔ የመጣ ነው የሚባለው። የሰማዩ ስብርባሪዎች የት ሄዱ ሲባል ምን ይሆናሉ? ውሃ ተመስለው ይወርዳሉ እንጂ። መላእክቱስ ሲባል እነሱስ ምን ይሆናሉ? ፍርፍሩ ግን ከነሳህኑ እንደ ተወርዋሪ ኮከብ ቅባቱን ከኋላው እያንዠረዠረ በትኩስነቱ ጉም ተከቦ ዳሞት ተራራ ላይ አረፋሉ። ከሰማይ ወረደ ስለተባለው ፍርፍር ያልሰማለ እንዴ? አንቺስ ከመሰሎቻችንና ከመሰሎችሽ ሰምተሽ የለ? እጅግ በሚያምር ጻሕል ላይ የተቀመጠ የጻሕሉም ዙሪያ በአልማዝ ጥለት የተለበጠ ነው አሉ። እንደሰማሁት አንድ የዳሞት ሽማግሌ ሞክሩት ተብለው ተጠርተው በእግዜር ስም ባርከው እጃቸውን ፍርፍሩ ጉብታ ውስጥ ሲያስገቡ ገና እንኳን ጉርሻ ለመስራት ጣታቸውን ሳያነቃንቁ በልቅሶ ፈረሱ አሉ። ምን ነው ቢባሉ ደስ አለኝ፣ እጅግ ደስ አለኝ። መብላትም አቅቷቸው የፊታቸውም ጺም በእንባ ተሸፍኖ ጨፌ እስኪመስል አለቀሱ አሉ። የሚገርመው ግን ያን ፍርፍር እስከ ዛሬ የቀመሰው አልተገኘም ይባላል። እሱ ከተበላ አንጀት አይበጠስም ይባላል፣ አንጀት አይቆረጥም አሉ። ያን ፍርፍር ልቀምሰው እፈልጋለሁ። አየሽ፣ ግድ የለኝም። በጭኖችሽ መሃል ግማሽ ሰማይ ተሰብሮ ቢገባ የሕልሜን ጣሪያ ከፍቼ ምን አየው መሰለሽ? የፍርፍር እርሻ። በዚህ እርሻ ውስጥ ትላልቅ ዛፎች፣ ዋርካዎች አየሁ። እነዚህ ዋርካዎች ትላልቅ ቅርንጫፎች አሏቸው። ቅርንጫፎቹም ግራና ቀኝ 10ና 20 ክንድ የተዘረጉ ናቸው።
የእነዚህ ቅርንጫፎች ቅጠል አቦልሴ ነው። ቅጠሎቹ እንጀራዎች ናቸው። በእነዚህም ቅጠሎች የፍርፍር ኳሶች እንደ ፍራፍሬ ታቅፈዋል። ከእነዚህም የሚያምር ጠረንና ጉም ይነሳል። ሁልጊዜ ትኩስ ናቸው። አልነገርኩሽም እንዴ? ፍርፍሩ ከሰማይ ወረደ የተባለ ዕለት የቅድስት ሥላሴ መጋረጃ ለ3፣ ለ4፣ ለ10 እንደተቀደደ ሲወራ እንደነበር። መለኮቶች እንዲህ ከሆኑ እኔ ለሥጋዬ የምባባ ለምን አልደነግጥ? አሃ አሃ ልበል እንጂ ትልቁን ጉዞዬን እስከምጀምር ይህች ሌሊት በፍርፍርሽ ፍቺኝ፣ በፍርፍርሽ ፈተሽኝ። በየቦታው ስበታተን ያው በፍርፍርሽ ገጣጥሚ። ታውቂያለሽ፣ የሰማዩ ቀዳዳ ጭኖችሽ መሃል ያለውን ቦታ እንደሚያስታውሰኝ አጣመሻ ትተርጉሚው። ማንንም አይጠይቅም። እስኪ በተኛ፣ እስኪ በቆመ፣ በመላጣ፣ በጎፈሬ፣ በሞቀ፣ በተቃጠለ፣ በባለ ዘርፍ፣ በባለ ቁንዳላ፣ በባለ ጎፈሬ፣ በኮቸረ፣ በለመለመ፣ በባለ ልሙጥ፣ በባለ ሰንበር፣ በላመ፣ በጎረድ ጎረድ፣ በደረቁ፣ በትኩሱ፣ በቀዘቀዘ፣ በለብለብ፣ በክትፍትፍ፣ በሽርፍርፍ፣ በቆራጣ፣ በጎማዳ፣ በጠባሳ እስኪ በፍርፍርሽ አይነት እየፈታሽ ገጣጥሚኝ። ነገ ጉዳይ አለኝ። ነገ የራሴ ቀጠሮ አለኝ። ነገ ወዳላየሁት ቦታ እሄዳለሁ። አንቺም አይተሽው አታውቂም። የመጨረሻውን ታላቁን ከሰማይ ወረደ የተባለውን ፍርፍር ፈልጌ እሱን ቀምሼ እመጣለሁ። ስለ እሱ እነግርሻለሁ። ስመለስ ስለ እሱ አወራሻለሁ። በምላሴ ጫፍ አፌ ውስጥ ባሉ ነርቦችና በምራቄ ያጋጠመኝን አጥንቼ እነግርሻለሁ። አንቺ ምን ያልኩሽን ታደርግልኛለሽ። እንደ ፈቃዴ ትሆኛለሽ። እስክመጣ እሳትሽ አይብረድ፣ የከሰሉ ፍም እንደተበለጠጠ ይቆይ፣ ማድ ቤትሽ አይቀዝቅዝ። ያ ጊዜ እስኪመጣ ግን ይህችን አንድ ሌሊት በተኛ፣ በቆመ፣ በመላጣ፣ በጎፈሬ ወዘተ። ተራራውና ተጓዥ። ፍለጋ ወጣሁ። አለ ተብዬ የለ ተነግሬ በተረታ ተረት ያ ከሰማይ የወረደ ፍርፍር። በመጀመሪያ የዳሞት ተራራ የት እንዳለ ብጠይቅ ባስጠይቅ ብራናም ላይ ከተሳሉ የጥንት ስዕሎች ጥቂቶቹን ባማክር የሚጠቁመኝ ጠፋ። የእንጥላቸው እርጥበት ተኖ እስኪጠፋ ስለ ዳሞት ተራራ ያወሩና የት ነው ብለን ስንላቸው የሚሉት ይጠፋቸዋል። ከብዙ እግር ከሚያነግል ጉዞ በኋላ ጌዶ የሚባል ስፍራ አንድ አዛውንት አጋጠሙኝ። እግራቸው ስር ሰላምታ እንኳን ሳልሰጥ ተወርውሬ ወደቅሁና አሳዩኝ፣ ዳሞትን አሳዩኝ ብላቸው ብዙ ሰው እየነዘነዘ ያስቸግራቸዋል መሰለኝ። እጃቸውን ባጋጠማቸው አቅጣጫ ቢያንስ የዚያን ጊዜ እንደዛ ነው የመሰለኝ። ፍርፍሩ ወደዚያ ነው የወደቀው አሉኝ። እንዴት ነው ጃል ድምፃቸው? የእኔ አዛውንት የሆነ ነጎድጓድ ነው። መቼስ ምን አደርጋለሁ፣ ስንከራተት አልኖር፣ ያው ያሉኝን ማመን እንጂ። ሽማግሌው በጠቆሙኝ አቅጣጫ ስጓዝ ስጓዝ አንድ ጎልማሳ አጋጠመኝ። የተራራ ምልክቱ የለ። እግሩን እየሳምኩ እየሳምኩ አሳየኝ ጌታ አሳየኝ አልኩት። እሱም ባጋጠመው አቅጣጫ ነው መሰል እየጠቆመ በዚህ ሂድ አለኝ። ብዙ ብዙ ሰዎች እየጠየቁ ሲጠቁሙኝ ሲጠቁሙኝ በመጨረሻ የት ደረስኩ? የመጀመሪያው አዛውንት ጋር። ጌዶ የተረት አዙሪት፣ የሕይወት ፈላጊ ነህና ወደ ፈላጊነት ትመጣለህ እንደተባልኩ ሁሉ እኒህ አዛውንት እዚያው ያገኘኋቸው ቦታ ክፍክፋቷ ያማረ የሳር ጎጆ ደጃፏ ላይ አጎዛና ጀንዲ ተነጥፎ በእርጅና ጭነት ተዳክመው የጥጥ ኳስ የመሰለ አናታቸውን ብርኩማ ላይ ለእረፍት አስደግፈው ገና ወደ እሳቸው ሳቀና በእጃቸው ጎናቸው ወደ ቆመው ጠፍር አልጋ እንድቀመጥ ጠቆሙኝና ይስቁ ጀመር። ምን ያስቃል አልኩ። እያቃሰቱ ተናገሩ።
እንደማታገኘው ገብቶኛል
አሉኝ። ቀጠሉና
ፍርፍሩ የወደቀው እዚያ ተራራ ላይ ነው
ብለው አመልካች ጣታቸውን ቀስረው ቀድሞ በዚህ ሳልፍ ፈጽሞ ያላየሁትን አንድ ታላቅ ጉብታ አሳዩኝ። በመገረም ሳየው ቆይቼ ይሄ ዳሞት ነው አልኳቸው።
ዳሞትን ምን አመጣው
አሉኝ። ተረቱ ሲነገር የሰማሁት ፍርፍሩ ዳሞት ተራራ ላይ ነው የወደቀው። ይሄ ተራራ አይመስልም።
አንተ ለፍለጋ የተነሳኸው ታሪኩ ከመፈጠሩ በፊት ነው።
አልገባኝም።
ፍርፍሩ የወደቀው አንተ ከቤት ከተነሳ በኋላ ነው።
እንዴት?
እንደዚያ ነው እንግዲህ። አሁን አንተ የተነሳኸው ለፍለጋ ልጄ ተረት ሰምተህ ነው። አሁን ያ ተረት ታሪክ ነው ሆኗል።
ዳሞት የለማ።
እውነት ኩስ የለውም፣ አይጌጥም። ካለውም ደግ ብዙ ይታረማል። ተራራ ያውልህ።
አንድ ነገር ልጠይቅዎት አልኳቸው በጥሞና።
እሺ።
ምን ነው ሳቁ? ለምንስ አስለፉኝ?
የሳቅሁት ገና ባልተተረተ ነገር ማመንህ፣ ግና እንደሚተረት ወሬው ደርሶሃል። ያስለፋው እምነትህን ልፈትሽ።
ምን የቀራለ? መልፋቱን ለፋው። ቤቴም ዘመዶቼም ሚስቴም ናፈቁኝ።
ተራራውን ጠይቀው።
ተራራ ይጠየቃል?
ካወቁበት እስካሁን አውቀህበታል።
አላውቅበትማ፣ አጋጣሚ ነው አልኩ በመጨነቅ።
ከተሞከረ መሞከር ማወቅ ነው
አሉ ረጋ ብለው። ቃላቶቹ ሽበት ከከበበው አፋቸው እንደ ፈሳሽ ተልባ እየተንሸራተቱ እየወጡ ተራራም እንዴት እንደሚጠየቅ ግራ ገብቶኝ ሰማይ ሰማይ እያየው ዞር ስል ሽማግሌው ግራና ቀኝ እጆቻቸውን ዘርግተው ተኝተዋል። ላነጋግራቸው ብጠራቸው
አንቱዬ ስሙኝ፣ አባባ ኧረ ጋሼ ስሙኝ
ብላቸው ብላቸው ትከሻቸውን ይዤ ብነቀንቃቸው ብነቀንቃቸው አልሰማ ብለውኝ ቢደክመኝ የነገሩኝን አምኜ ወደ ተራራው ጉዞ ጀመርኩ። ተራራው ስደርስ ምን እንደማደርግ ግራ ገባኝ። እንደ ዞረብኝ ብዙ ቆየሁ። ከመሃል መሸ፣ ብርድም መጣ። ከውርጭና ከጤዛ ራሴን ለመከላከል መጠለያ ቢጤ ለመስራት ቁጥቋጦና ቅጠል ብፈልግ ለመጀመሪያ ጊዜ ተራራው የተክል ዘር እንደሌለበት ተረዳሁ። በመገረም አይኖቼ ማየት የሚችሉበት ርቀት ድረስ ቃኘሁ። በእርግጥ ተራራው በሚያስፈራ መልክ የተመላለጠ ነው። ከቆምኩበት ብዙም ሳይርቅ ከዚህ መላጣ የምድር ቅጥ መሃል ከአካባቢዋ ተለይታ የለመለመች አንዲት የምትገርም ዛፍ አየሁ። ይህችን ዛፍ ቆርጬ ጎድጓዳ ቦታ ፈልጌ ሐመልማሏንም ገፍፌ በላይ ላይ ደርቤ ለመተኛት አሰብኩና መጥረቢያዬን ሳነሳ የጩኸት ድምፅ ሰማሁ። ድምፁ ከአየርና ከመሬት የሚመጣ የሚያደነቁር ክብደት ያለው ነው። በድንጋጤ ድምፄ እየተንቀጠቀጠ
ማን ነው
አልኩ።
እኔ ነኝ
አለ ወፍራም ድምፅ። መጥረቢያዬን መሬት ጣልኩና
ማነህ አንተ
አልኩት።
ሴት ነኝ፣ አንቺ በለኝ
አለ ድምፁ።
ሴት ሴት ሆነሽ በወንድ ድምፅ
አልኩት።
የራሴ ጉዳይ ነው። ለማንኛውም እየጎዳኸኝ ነው።
ምን አደረግኩ?
ይህችን ዛፍ ቆርጬ ቅጠሎቿ ከብርድ እንዲጠልሉኝ ነበር፣ ለክፋት አይደለም
አልኩ። ፍርሃቴ ሊያፈነዳኝ ደርሶ።
እሱን እኮ ነው የምልህ። ዙሪያህን ታያለህ፣ የተረፈ ዛፍ የለም። ተቆርጦ ተቆርጦ የቀረችው እሷ ናት። አንተ ለአንድ ቀን ብርድ ወይ ለሁለት ቀን ብርድ ነው የምትጨነቀው። እኔ ግን ስንት ዓመቴ ነው ስሰቃይ። ብርዱ፣ ውርጩ፣ ፀሐዩ፣ የሚወርደው ዝናብ እየቦረቦረ ራቁቴን እኮ ነኝ። ሴት በአገርህ ራቁቷን በጎዳና ላይ ትመላለሳለች እ እፍረቱስ! ታች ሜዳው ትንሽ ዛፍ ያለበት ወንዳ ወንድ ኮረብታ አይኖቹን በልጥጦ ሲያፈጥብኝ ይውላል። ምን ተፍረቴን መሸፈኛ አንዲት ዛፍ ብትቀር እሷን ልትቆርጣት ነው አይደል? ክፋት!
አቤት ክፋት! ማነሽ አንቺ? ተራራዋ ነኛ። ተራራ መነጋገር ጀመረ።
ካወቁበት ምንም ነገር እንዳትቆርጥ ብቻ።
እሺ አልቆርጥም። ብርድ የሌለበት ቦታ።
የሌለበት ቦታ የለም። ዝናብ ደግሞ ሁል ቀን የሚጥልበት ቦታ ነው። አየህ፣ ከፍተኛ ቦታ ነው ይሄ። ለመሆኑ ወደዚህ ቦታ ምን ጣለ? ከሰማይ ወረደ የተባለውን ፍርፍር ፍለጋ። አልወረደም። ከሰማይ ወደቀ እንጂ አልወረደም።
ለማንኛውም ይውደቅም ይውረድም ፍርፍሩን እየፈለግኩ ነበር። ተራራው ይነግርሃል ተብዬ ነበር።
ይቻላል፣ ግን ትንሽ ይከብዳል። እንዴት? እንድነግርህ ከፈለግህ
ይሄ የተራቆተው ሰውነቴን በዛፍና በተክል ማልበስ አለብህ።
እንዴት እችላለሁ? የአንተ ምርጫ ነው እሱ። ስንት የዛፍ ችግኝ ያስፈልግ ይሆን? እኔ እንጃ። ብቻ በደንብ መሸፈን አለብህ። ስትጨርስ እነግርሃለሁ። አልችልም ካልክ ያው የአንተ ምርጫ ነው። ያዛጋች መሰለኝ። የተሰላቸች ተራራ መሆን አለባት።
እሱን ለማግኘት ነው የመጣሁት እና ልሞክር እንጂ ሌላ ምን አደርጋለሁ? አንዴ ጀምሬያለሁ
አልኳት። በደስታ ይሁን በፌዝ በሳቅ ፈነዳች። ለማደሪያ የሚሆን ሞቅ ያለ ጎድጓዳ ቦታ ጠቆመችኝና እዚህ ሄጄ ተኛሁ። ጥሩ እንቅልፍ ግን አልወሰደኝም። ምክንያቱም አንድን ተራራ በዛፍ የመሸፈኑ ሥራ ራሱ ጭንቀት ስለሆነ። ሊነጋ ሲል ደግሞ እስከ አጥንት ያራሰኝ ዝናብ ዘነበ። አይቀርምና እኔም ተራራውን በችግኝ የመሸፈን ሥራዬን ጀመርኩ። ሦስት አይነት ችግኞች ነበሩ። የሾላ፣ የዘንባባ፣ የሙዝ። ምን ያህል ጊዜ እንደወሰደብኝ ትዝ አይለኝም። ፀሐይ ትወጣለች፣ ትገባለች። ይዘንባል፣ ይጎርፋል፣ ይደርቃል። ከብዙ ልፋትና ስቃይ በኋላ ተራራዋ አረንጓዴ በአረንጓዴ ሆነች። አንዳንድ ያመለጠኝን ቦታ ተራራዋ እየመራችኝ በሐመልማል ደፈንኩላት። አንድ ጠዋት ላይ ስነሳ ዙሪያዬን በፍራፍሬ የተሞላ ደን አጋጠመኝ። ተራራዋ የደስታ ሲቃ እየያዛት፣
በጣም ነው የማመሰግንህ፣ በጣም ቃል እንደገባውልህ እነግርሃለሁ። ከሰማይ የወረደችው ፍርፍር የወደቀችው እዚህ ተራራ ላይ ነበር። ግን አንድ ሌሊት ወዴት እንደሄደች ሳይታወቅ ጠፋች። ስለ እሷ ከዚያ በኋላ ያውቃል የሚባለው እዚያ ጅረት አጠገብ የሚኖረው ዝሆን ነው። እሱን ጠይቀው
አለችኝ።
አንቺ አታውቂም የት እንዳለ?
አልኳት በንዴትና በመገረም። አላውቅም፣ ዝሆኑን ጠይቀው አለች ድምጿን ዝቅ አድርጋ። ያፈረችም መሰለኝ። እንደ ተታለልኩ ገባኝ። ግን በሚቀጥለው ጊዜ ስዋዋል መጠንቀቅ እንዳለብኝ ወሰንኩ። ተበሳጭቼ ዝሆን ወደሚኖርበት ሄድኩ። ተራራዋንም በደንብ ሳልሰናበታት ሄድኩ። ዝሆኑና ተጓዡ። ብዙም ሳለፋ ዝሆኑን አገኘሁት። ወንዝ መሃል ቆሞ አካላቱን በውሃ ሲታጠብ፣
አያ ዝሆን፣ ተራራዋ ልካኝ አንተ ዘንድ ነበር የመጣሁት። ከሰማይ ስለወደቀው ፍርፍር ታውቃለህ አሉ
አልኩት። ሊያናግረኝ ኮራ መሰለኝ። ሲተጣጠብ ቆይቶ የጠየቅኩትን እንዳልሰማ ሁሉ ከባህሩ እየተጎተተ ወጣ። ከዚያ በቀስታ እጅግ በሚያስደነግጥ ድምፅ
ምን ትፈልጋለህ?
አለኝ። ፈራሁት። አፌ ተሳሰረና ዝም አልኩ።
ተናገር እንጂ
አለ ኩምቢውን ወዲያና ወዲህ እያወዛወዘ። እየተንቀጠቀጥኩ
ከሰማይ ስለወረደው ፍርፍር ታውቃለህ አሉ
አልኩት።
እናስ ምን ይጠበስ
አለኝ።
እሱን ለማግኘት ፈልጌ ነው። ልትነግረኝ ትችላለህ? ፍርፍርን እንዲህ በቀላሉ
አለና ሳቀ። በኩምቢው ታላላቅ ጥርሶቹን እየዳሰሰና እየተዝናና።
ምን ነው ለእኔ ውለታ ታደርግልኛለህ? ያኔ እነግርሃለሁ። ለአንተ ምን ላደርግልህ ትፈልጋለህ? የረባ እህል ከበላው 40 ዓመቴ ነው። እዚያ ተራራ ላይ የተተከለው ሙዝና ፍራፍሬ ያለ አይደለም? ዛፎቹን እየቆረጥክ ታበላኛለህ። ስጠግብ እነግርሃለሁ።
እሱም አይሆንም፣ ተራራዋ ራቁቷን ትሆናለች አልኩት። ስለ እሱ እኔ ግድ የለኝም። እኔ እስክጠግብ ታበላኛለህ። ከዚያ እነግርሃለሁ። ካልፈለግህ ተወው። ገላዬን የምታጠብበትን ጊዜ አታበላሽብኝ አለኝ። በጣም ግራ ተጋባሁ። ቀና ብዬ ወደ ተራራው አየሁ። የበሰለ ቆስጣ መስላለች። ተምታቶብኝ መወሰን አቅቶኝ ወንዙ ዳር አሳ እያጠመድኩና እየበላሁ 2 ቀን ቆየሁ። በመጨረሻ አማራጭ ስለሌለኝ ዝሆኑ ተጋድሞ የደረቀ ሳር የሚነጭበት ሄጄ የሰጠኝን ፈተና ተቀበልኩ። ስራዬን በበነጋታው እንድጀምር ነገረኝ። ምን ያህል ጊዜ እንደወሰደብኝ አላውቅም። ዝሆኑን እየቆረጥኩ ሳበላ እየቆረጥኩ ሳበላ ዝሆኑም አይጠግብም። በዚህም ላይ የተራራዋን ለቅሶ አልቻልኩትም። ጩኸቱ የሚያሳዝን ነበር።
አሁን ወገቤ ተራቆተ
ትለኛለች።
አሁን ጀርባዬን ፀሐይ መታው
ትለኛለች። አንድ ዕለት ተራራዋ በሙሉ ተራቁታ አንዲት ዛፍ ብቻ ቀረች። ያቺ ዛፍ በመጀመሪያ ቀን ተራራዋ ዘንድ እንደመጣው በመጥረቢያ ቆርጬ ልጥላት የነበረችዋ ናት። ይህችን ቆርጬ ልጥላት ስል ዝሆኑ በዓለም ዙሪያ የሚሰማ ያህል በሚያደነቁር ድምፅ አገሳና
ጠገብኩ
ብሎ ተናገረ። ደስ አለኝ። ታዲያ ግን ፍርፍሩ የት እንዳለ ሳይነግረኝ በኩምቢ ውሃ እየረጨ
እዚያ ሜዳ መሃል የምትኖር አንዲት አሮጊት አለች። እሷ ስለምታውቅ ጠይቃት
አለኝ። በሸቅሁ። እስካሁን እንደሠራኋቸው ሥራዎች ወይም ፈተናዎች የመሰለ ነገር የሚጠብቀኝ መሰለኝ። ከባዶ ግን ይሻላል። ዝሆኑ እንደነገረኝ ወደ አሮጊቷ ሄድኩ። የዝሆኑ ጨካኝነት ግን የሚመጠን አልነበረም። በሥነ ሥርዓቱ እንኳን አልተሰናበትኩትም። ኩርሲና ተጓዥ። የተነገረኝ ሜዳ መሃል እንደደረስኩ የተባሉት አሮጊት አንድ ጎጆ ደፍ ላይ ተቀምጠው ጥጥ ሲፈትሉ አገኟቸው። ሰላምታ ሰጠውና የምፈልገውን ነገር ቀስ ብዬ ነገርኳቸው። ፈትላቸውን ትተው ከት ብለው ሳቁና
እንዲህ በቀላሉ ስማ ልጄ፣ ዕድሜ 30 ሲሆን ጀምሮ እዚህ ጎጆ ቤት ብቻዬን ነው የኖርኩት። የሚገርም ነው። እኔ የምለብሰውን እሰራለሁ፣ የምበላውን አርሳለሁ፣ የምጠጣውን እቀዳለሁ። ብዙ ባልመቱ አልፈለግኳቸውም። ለምን እንደሆነ ታውቃለህ? አይግረምህና ለአንገቴና ለክንዴ የምፈልገው ጌጥ የወርቅ አንባር፣ የብር አሸንክታብ አይደለም፣ የዝሆን ጥርስ ጌጥ ነው። እሱን ያመጣልኝ የፈለገውን ያገኛል። አንተስ የምትፈልገው ከሰማይ የወደቀውን ፍርፍር ነው አይደል? የት እንዳለ አውቃለሁ
አሉኝ። አተኩሬ ሳያቸው የማውቃቸው ሴትዮ ይመስሉኛል። ከትኩረቴ ስቀንስ እንግዳ ይሆኑብኛል። ለመሆኑ ከዚህ በፊት አውቀዎታለሁ?
እንዴት ብሎ በምን በምን በኩል እቴ የምታወራው ጠፋህ
መሰለኝ።
መምሰሉስ ቢሆን መምሰል እንዲሁ ይመጣል። እኔ ሌላ አገር ሰው፣ አንተ የሌላ አገር ሰው።
የት ነበሩ?
ምን ያደርግልሃል የዘመኑ ልጅ። የምታውቀኝ ከመሰለ እንግዲህ ትተኸኝ ለምን መጣህ? አድራሻዬ የማይመረመር አድራሻዬ ምስጢር ነው። በመጣህበት መንገድ ከአንድ አዛውንት በስተቀር ሌላ የሰው ዘር አይተሃል?
ከዚህ ከእንግዳው ዓለም ሳይሆን ከነበርኩበት ማለቴ ነው።
አንዳንድ ነገርህ የአዋቂ አንዳንድ ነገርህ የልጅ ነው
መስሎኝ ነው።
መስሎኝ የለም ጃል ነው ያሉት። በመስሎኝ ነው አገርህን ለቀህ የመጣህ። በመስሎኝ ፍቅር አለ፣ በመስሎኝ እርሻ አለ። እኔ ሴትዮ መስዬህ ነው እንደ እንስት የምታናግረኝ? ይብላኝላት።
ምን ማለት ሆኖ ይብላኝላት?
እናት ወይ ወዳጅ የለህም?
እንዴት?
በመሰለኝ ከሆነ ተበድለዋል ማለቴ ነው። መሰለኝ ብሎ ነገር። ስሜ ኩርሲ ይባላል። የመጀመሪያው ስሜ ሌላ ነው። ሰማይ ቤት ስትገባ አዲስ ስም ይወጣልሃል። ወደ ምድር ነገር አልሆን ብሎ ከተመለስክም ልክ እንደኔው ሰማይ ቤት የተሰጠ ስም ይረጋል። ስም ሲለወጥ ያውቁህ የነበሩትን አታውቅም፣ ታውቃቸው የነበሩትም አያውቁህም። አሁን ይሄ የተወለድኩበት ያደግኩበትና የሞትኩበት አገር እንደሆነ አላውቅም። አየህ፣ ምናልባት መልክ መመሳሰል መመሳሰልማ የኩሽ ልጆች ተረግመው የለ ቢያንስ በመርገም ይመሳሰላሉ።
ስም እኮ እያሰብኩ ነው፣ ግን ሊመጣልኝ አልቻለም።
የመሰለኝ ነገር ይሄዋ አገር ሲናፍቅህና ብቸኛ ስትሆን የሚያጋጥም ሰው ሁሉ ፊቱ ሁሉ ትተኸው የመጣኸውን አገር ሰው ፊት ይመስላል። እውነት እኔ ሰማይ ቤት በመጀመሪያ ገብርኤልን ሳየው የልጅነት ወዳጄን መስሎኝ ነበር። ጠይምነቱ፣ አነጋገሩ፣ ምኑ ምኑ አልጠይቀው እንግዲህ ከቁጡ መልአክ ጋር ነገር አልሳሳብም።
ኧረ እባክዎ
እንክት አድርጎ መሰለኝ።
እና ገነት የገቡ ጊዜ አዲስ ስም
አዲስ ሕይወትም በለው ታሪኬ ከጠፋኝ። ምን ማለት ነው? እንደገና በስተርጅና የዞረበት ጎረምሳ መንገድ መሪ ስሆን። በነገራችን ላይ ገነት ራሱ ውስጥ አልገባሁም። እናስተውል። እዚያ ማን ያደርሰኛል ስታስበው ስም ባጣለት ነው እንዲህ ያልኩህ። እንግዲህ ለግርድና በስደት ነው የሄድኩት። እሱ ሳይገባህ አይቀርም። እንደው ብልሃቱ ተለየ እንጂ እስኪ የሰው ነፍስ አጥፍቶ እንደገና ጠልፎ ጉድ እንዳልሁ ገነትን ማን ያሳየናል? እቴ እዚያው የለመዱት መላእክት ይንፈላሰሱበት እንጂ እዚያው ቅርብ ነው። እንዲህ በእግዜር ማዕድ ቤት መስኮት ወደ ታች ካየ ምን የመሰለ ጎሞ ጎፋን የመሰለ መሬት ታያለ። ውሸቴን መሰለ? ወንዝ ታያለ። ምን የመሰለ ወንዙስ አባይ ምን አለው? እዛ ቁመው ሲያቁለጨልጩን ትንሽ ቀን ለሞራል ውሰዱን ብል እንኳን አንደበታችን አልገናኝ አለ።
አልመለሱልኝም ጥያቄን።
አውቅሽ ነበር።
እሱንማ ረሳ ነው።
ምን ጉዳይ ላይ ቆመን ነበር?
ስለ ዝሆኑ ጥርስ።
አዎቴ ጃጀው መሰለኝ፣ ልበቢስ እኮ ሆንኩ።
አረ ደህና ኖት?
አይ አትደልለኝ፣ ጉዳይህን እንጨርስ ይልቅ።
የዝሆን ጥርሱን ሳመጣ ባመጣ ወደ ሌላ ሰው አይመሩኝም? ከድሮ ስህተቴ መማሬ ነው። ቢዘገይም መሞከር ይሻላል።
እሱ እንደ ሁኔታው ነው።
እዩማትዬ፣ ብዙ ለፋው፣ ብዙ ሰው በነፍሱና በስጋው የሚችለውን ነው ያደረግኩት። እዘኑልኝ እባክዎ።
ሐዘን?
አዎ፣ የሴት ልብ ይራራል።
ሞኝህን ፈልግ። እኔን የገደለኝ ማን ነው?
የገደለኝ?
አዎ፣ ሞቼ ነበር።
ሞተው ተነሱ?
አዎ፣ እኔን በመርዝ የገደለችኝ የራሴ እህት ናት።
የራሱ እህት?
አዎ፣ ለቁም ነገር አይደለም። በጥርሴ ጉራማይሌ ቀንታ።
በጥርሶ ጉራማይሌ? ይገርማል።
አይገርምም፣ ያሳዝናል።
አዎ ያሳዝናል። ታዲያ እንዴት ከሞት ተነሱ?
እሱ ውስጥ አያገባህም። ፍርፍር የት እንዳለ ካወቅህ አይበቃህም?
ይቅርታ እሺ፣ የሚያገባ ይመስሎኝ ነው።
አያገባህም። እዚያ ወንዝ ውስጥ የሚኖር ትልቅ ዝሆን ባለ ትልቅ ጥርስ አለ። እሱን ገለህ የሚሆን የፈለግከውን አድርገህ ጥርሱን አምጣ
ብለው ከእኔ ጋር ለማውራት ሲሉ ያቆሙትን የፈትል ሥራ ቀጠሉ።
እንዴ እሱን ዝሆንማ አብልቻ አጥግቤ መምጣቴ ነው። እንዴት? አያገባኝም፣ አያገባኝም
አሉ። አጠገባቸው ቆሜ ወዲያውኑ ረሱኝ። ሊያወሩኝ እንዳልፈለጉ ሁሉ የፈትል ዕቃቸውን ሰብስበው ቤታቸው ውስጥ ገቡ። እህሉ አንድ ቀምስ እንኳን አልጠየቁኝም። ወደ ወንዙ ተመለስኩ። ዳገት ቢጤ ላይ ተቀምጬ ወንዙ ውስጥ በእርካታ እየተገላበጠ የሚተጣጠበውን ዝሆን ሳይ ልገለው አልፈለግኩም። መግደል ግን አለብኝ። ባልገለው እንኳን አፍዝዤ ጥርሱን ቆርጬ መውሰድ አለብኝ። የሚገርመው በሕይወቴ እንኳን ዝሆን የማርያም ፈረስ ገድዬ አለማወቄ ነው። ዝሆን ደግሞ ጠንካራ ትልቅና ኃይለኛ እንስሳ ነው። ተሸክሜው በምዞረው ትንሽ ጦርና መጥረቢያ ዝሆን መግደል ቀርቶ ጥሩ አድርጌ እንኳን ማቁሰል አልችልም። ጥርሱን ከዚህ አውሬ ላይ እንዴት መውሰድ እንደሚገባኝ ሳሰላስል ብዙ ጊዜ አለፈ። ከመሃል አሮጊቷ ስለ እህታቸው ያወሩኝ ነገር ትዝ አለኝ። መርዝ። ይሄ መርዝ ግን ነፍስ ማጥፋት የለበትም። ይሄ መርዝ በዝሆኑ ደም ስር ገብቶ ጥርሱን ስቆርጥበት እንዳይሰማኝ ማድረግ የሚችል ብቻ መሆን አለበት። በበነጋታው ለዚህ ፍላጎት የሚያገለግለኝን መርዝ ወንዝ ዳር ካገኘኋቸው ቅጠላ ቅጠሎች ከቀመምኩ፣ ይህንንም መርዝ ለመወርወር የሚረዳኝን ቀስትና ደጋን ከሠራው በኋላ ዝሆን ወደሚተጣጠብበት ወጣሁ። ፀሐይ ስታዘቀዝቅ
ዝሆኑ እየፈነጨ እየቦረቀ ውሃ ውስጥ ለመግባት ሲመጣ ቁጥቋጦ መሃል ሆኜ ቀስቴን አነጣጥሬ ወረወርኩ። ዝሆኑ ሩጫውን አቁሞ ተደናግጦ ቆመ። በሰውነቱ ውስጥ አደጋ እንደገባበት አውቆ እቆመበት እየተወራጨ በኩምቢው መርዝ የተቀባችውን ቀስት ጎትቶ አወጣ። ግን መዳኛ ጊዜ አልነበረውም። እቆመበት ሰውነቱ እየደከመ እየዛለ ቀስ ብሎ ተገነደሰ። እንደሚያናውዝም አይኖቹን ከደነ። እኔም ከተደበቅሁበት ወጣሁና ሁለቱንም ጥርሶቹን በመጥረቢያ ቆርጬ በፍጥነት ወደ አሮጊቷ ሄድኩኝ። እሳቸው ከጎጇቸው ወጥተው ሲፈትሉ አገኘኋቸው። የዝሆኑን ጥርስ ፊት ለፊታቸው ጥዬ የፍርፍሩን ቦታ እንዲነግሩኝ ስጠይቃቸው ሳቃሉ። ምን አሳቆት?
የዚህ አይነት ጥርስ ያላቸው ብዙ ዝሆኖች አሉ
አሉኝ። እና
ማረጋገጫ እፈልጋለሁ።
ነጭናጭ የሆኑ አይመስልዎትም? መናገሬን ሳልጨርስ ከወንዙ አቅጣጫ
ጥርሴ፣ ወይኔ ጥርሴ፣ ወይኔ ጥርሴ፣ ተዘረፍኩ ጥርሴ
የሚል ድምፅ ሰማሁ።
ልክ ነው፣ ልክ ነው፣ የዚያ ዝሆን ጥርስ ነው
አሉ አሮጊቷ እየሳቁ።
ስለ ፍርፍርህ ማወቅ ትፈልጋለህ?
አሉኝ። ታዲያ ለምን ይህን ሁሉ መከራ ዘለኩ?
እዚያ ተራራ ትሄዳለህ።
እዚያማ ነበርኩ
እኮ እዚያ ትሄዳለህ።
እትዬ፣ ለፍልስፍና አልመጣሁም።
የምትፈልገውን ለማወቅ በመጀመሪያ የሌለህንና ያለህን ነገር ማወቅ አለብህ።
ልሰበክ አይደለም እትዬ፣ ከሰማይ የወረደውን ፍርፍር ነው የምፈልገው።
እውነቱን ልንገርህ፣ ልፋት ሁሉ ፋይዳ የለውም።
እሱ የራሴ ጉዳይ ነው።
ስለ ፍርፍሩ በደንብ ስለማውቅ ነው።
እውነት? አልኩ በመሟገት።
አዎ።
ይጣፍጣል?
ሰራሁት እንጂ አልቀመስኩትም። ለምን መሰለ እግዜር የገደለኝ? ፍርፍር ሊያሰራኝ ስር የተባልኩትን ፍርፍር ሳበላሽበት ጊዜ ወደ ምድር መለሰኝ።
ይገርማል።
ያበሽቃል እንጂ እኔን ለመግደል የእህቴን ልብ አስነሳብኝ። ቅናቷንና ምቀኝነቷን ተጠቀመ
እና
ተበሳጭቼ ነበር። ሰማይ ቤት ስደርስ ገረዱኝኝ አለኝ። ገረድ እኔቴ።
ታዲያስ ምን አለበት ሰማይ ቤት አይደል?
ቢሆንም ባይሆንም እሱን ማን ታግሎ ይችላል? ነጭናጫ ቢጤ ነው የትእዛዙ መብዛት።
ምን ይመስላል ሰማይ ቤት?
ምን ይመስላል? ያው እንደዚህ እንደ ምድሩ ነዋ።
እንዴት እንደ ምድሩ?
ይርባሃል፣ ትበላለህ፣ ይጠማሃል፣ ትጠጣለህ። ለመብላት ለመጠጣት ትሰራለህ። የሚለየው ነገር ቢኖር ደመወዝህን የሚከፍልህ እግዚአብሔር ነው። ያውም በማርትሬዛ አንዳንዴ ባሞሌ። ገበያ አለ፣ ጉልት አለ።
ሌላ ቦታ ነው መሰለ የሄዱት።
አይ ተወኝ፣ እግዜር ጠፋኝ።
ምን ይመስላል?
በል ስለ እኔ አትናገሩ ይላል፣ ጉድ እንዳይፈላብኝ። ራሴው ወሬ ጀምሬ ራሴው ወጥመድ ልግባ። ስሪ ተብዬ ማድ ቤት ገባሁ። የማድ ቤቱ ስፋት ወላይታን ያህላል። ምን አለፋ አንድ ቀን ሙሉ ያስኬዳል አሉ በሰው እግር። መላእክት እንኳን እየበረሩ ከዳር ዳር በደቂቃ ይደርሳሉ። እዚያ ያለው የኔ ቢጤ ሰው እንዲሁ እግር ብቻ ነው ያለው። የሚገርምህ እዛ ማድ ቤት ቅመም የለም። እኔ የለመድኩት የፍርፍር አሰራር በቃሪያ ነው። እንግዲህ ቃሪያውን በቁመቱ ትቆርጠውና የተነጠረ ቅቤ ውስጥ በተጠበሰ ቋንጣ ትሰንገዋለህ። ታዲያ የተሰነገውን ቃሪያ አንዲት ቅመም አለች። ሳታበዛ በሷ ትለውሰውና ለስ ባለ እሳት ታስመጥተዋለህ። እንግዲህ ይቺ ቅመም የቃሪያውን ስንጥቅ መድፈን ብቻ ሳይሆን ጣዕሙን ልዩ ታደርገዋለች። ጣዕሙን ብቻ ሳይሆን ቃሪያውን ስትነካው እጅህን ጣቶችህን ይይዝሃል። ስትነክሰው የተለየ ነው። ቃሪያውን ሰንጌ እንዲህ ቆራርጥና በሰርገኛ የጤፍ እንጀራ በለውዝ ዘይት በርበሬውን በዛ አድርጌ እሰራዋለሁ። ታዲያ ያ ቅመም ቢፈለግ ቢፈለግ የት ይገኝ? ማርና ወተት ሞልቷል። ቅመም የት ይገኝ? የማዕድ ቤቱን ኃላፊ መልአክ ብጠይቀው አፍሮ ባገኘሽው ስሪ አለኝ። ተመልአክ አትላከፍ። እኔ ይቱ ይሄን ነበር የምፈልገው። ሰራው ፍርፍሬን። የሚቀመሰው እንግዲህ ጠዋት ነው። የምግብ መብያው አዳራሽ ተከፈተ። ትንግርት ነው አቦ ትንግርት። እሱን ቦታ ብታየው ምድር ላይ ስትኖር ክፋት አትሰራም የምለው ዕድሜያችን 10 12 ሲደርስ ጉብኝት ብለው እዚያ አድርሰው ቢመልሱን በቀረው ዕድሜያችን ክፋት አንሰራም ነበር። እህቴ እንኳን እንደዚህ አታደርገኝም ነበር። ይኸው እኔን የመሰለች ባለ በርሞሌ ልጃገረድ ስለ ሰማይና ስለ ምድር የምትተርክ አሮጊት ሆንኩ። የሚታመን አይደለም። ምኑ? የእኔ ባለ በርሞሌነት? ኧረ አይደለም፣ የሰማዩ ነገር። እንዴት ጉድ አመጣህ? የሚናገር ተራራ አላጋጠመህም? የሚናገር ዝሆን አላጋጠመህም? ሌላ ታምር ትፈልጋለህ? ጉድ ነው። ከሰነበቱ የወንድን ብልት እንቅፋት ይመታዋል አሉ። እንደሱ ማለት አይደለም። ምልክት ትፈልጋለህ? እንግዲህ ፍርፍሩን ለመቅመስ ፈጣሪ ከአጃቢዎቹ ጋር አዳራሹ ይገባል። ብርሃን ነው የሚመስለው። ከሚያጅቡት ጋር ተቀምጦ ትንሽ እንደጠበቁ ፍርፍሩን ይዤላቸው ገባሁ። የፍርፍሩ ጠረን ድንቅ ነው፣ ድንቅ የሚበላ ግን አይደለም። የተጠበቀውን ያህል ድንቅ አልነበረም። ፍርፍሩን ሲያይ ገብርኤል ቸኩሎ ይበላል። ቀማሽ ነውም ይባላል። ቀማሽ? ታዲያስ የፈጣሪን ቦታ ለመቀማት የሚፈልጉ አሉ። ስንቱ ሊመርዘው ይፈልግ መሰለ። ድሮ ድሮ ገና ዓለም ሲጀመር ሳጥናኤል ሞክሮ ነበር አሉ። ይታይህማ። እሺ እንግዲህ ቅመሙ ስላልገባ ፍርፍሩን የሰራውበት በርበሬ አልደከመም። አቃጠለዋ አቃጠለው። እኔ ራሴ አልቀመስኩትም። በድንጋጤ እግሩን አንስቶ ወለሉን ሲመታ ሰማዩ ተሰበራ። የተሰበረው በመብያው ጠረጴዛው ዳር በኩል ነው። እኔ ጠረጴዛው ዳር በስርዓት እግሮቼን ገጥሜ እጆቼን ወደ ኋላ ሰብስቤ ቆሜያለሁ። ፍርፍሩ ያለው ጠረጴዛው ዳር ነው። ፍርፍሩን የያዘው ሳህን እየተንሸራተተ በሰማዩ ስንጥቅ ሲወድቅ እኔንም አዳልጦኝ በዚያ ቀዳዳ ተከትየው። ተንኮል ይመስላል። ከማይረባ ፍርፍሯ ጋር ገደል ትግባ አይነት። ከዚያስ? ከዚያ ፍርፍሯ ከነሳህኗ ፊት ፊቴ፣ እኔ ኋላ ኋላዋ ተከታትለን ወደ መሬት። እንዴት ዳኑ? ምን አውቃለሁ እቴ፣ ኩታዬ ይሆናላ። ኩታ ደርቤ ነበር። እሱ እንደ ክንፍ እያደረገው ፍጥነቴን ስለቀነሰልኝ ይሆናል። ፍርፍሯ ግን እንደ ጥንግ፣ ምን እንደ ጥንግ በራሪ ኮከብ አይተሃል? አዎ፣ በተረቱም እንደዚያ ነው የሰማሁት። አይ ተረቱን ተወኝ እና ፍርፍሩ ፊት ለፊቴ ሲበር የተሰራበትን ቅባት ነፋስ እያመታ ወደ እኔ ያመጣዋል። ከኋላው አይደል ያለው? ታዲያ የለበስኩት ልብሴ ቅባት በቅባት። ቆይ ላሳይህ ብለው ከተቀመጡበት ተነሱና ጎጇቸው ገቡ። ሲመለሱ የተጨባበጠ ኩታ በእጃቸው ይዘዋል። እኔ ፊት ለፊት ቆሙና የኩታውን ሁለት ጠርዞች በጠባብ ጎኑ በኩል ይዘው መሬት ላይ እያራገፉ እያላቀቁ ዘረጉት። ኩታውን ድምቅ ቅላት ሸፍኖታል። መረቅ መሆኑን ካላመንክ አሽተው። ኧረ አምናለሁ አምናለሁ። አንዳንዴ ተንኮለኛ ወንድ የወር አበባዬ ሊመስለው ይችላል። ተንኮለኛ አትመስለኝም አንተ። በፍጹም አምናለሁ። ቢሆንም አሽተው። እያፈርኩ ከተቀመጥኩበት ተነስቼ ኩታው ዳር ተንበረከኩ። ጎንበስ ብዬ የመረጥኩትን ሰፋ ያለ ጠብታ ማጋ አድርጌ ሳሸት ጭንቅላቴ ዞር አለ። ፍርፍር ፍርፍር ይሸታል። ቀና ስል ሴትዮዋ አጠገቤ የሉም። ደንግጬ ወደ መሬት ሳይ ኩታው የለም። ዙሪያዬን ተደናግጬ ሳይ ያቺ አረንጓዴ አልብሼ እንደገና የገፈፍኳት ተራራ ላይ ነው ያለሁት። አጠገቤም ልቆርጣት የነበረችው ዛፍ አለች። ከድንጋጤ ሳልረጋጋ ተራራዋ ተናገረች። አንተ ምስጋና ቢስ ተመልሰህ መጣህ አለችኝ በወንዳ ወንድ ድምጿ። ምን ላድርግ ምን ላድርግ አልኩ እየተደነባበርኩ። ምን እንደምናገር አላውቅም። ባውቅም ትርጉም አጣሁ። አለም አፈርህ ደሞ ብለህ ብለህ አባላ ዘሬን ታሸታለህ። ያቺ ዛፍ ምኔን እንደጋረደች ታውቅ የለም አለች። ኧረ እኔ እንጃ ኩታ ሳሸት ነበር። ቀና ስለ አንቺ ጋር ነኝ። አሮጊቷ ጋር ነበርክ እ? እንዴት አወቅሽ? ሴራ ነው እንዴ? የሽማግሌው፣ ያንቺ፣ የዝሆኗ፣ የአሮጊቷ ምንድን ነው? የእኛ አይደለም፣ የእድል ሴራ ነው። እድለ ቢስ አይመስለኝም። ማንም ያልቀመሰውን ፍርፍር ልቀምስ እኮ ነው። ተራራዋ ከት ብላ ሳቀች።
በላ እንጨቃጨቅ። በስተግራ ስንጥቅ ይታያል? ትልቅ ስንጥቅ።
አዎ። ለመሄድ ልነሳ ስላስቆመችኝ፣
ቆይ ቆይ፣ ከመግባት በፊት መዘመር አለብህ።
ምን ልዘምር? ለምን ያስፈልጋል? የጅል ሥራ መሰለኝ።
ስለ አሊባባና ስለ 40 ሌቦች አላነበብክም? አልሰማህም? እኔም ደግሞ ሲያማልሉኝ ነው የምወደው።
ሰምቻለሁ። በአሊባባ ግን መማለል ምን አመጣው? ተራራ ምኑ ይማልላል?
አያገባህም። እና አሊባባ የተዘጋ የዋሻ በር ሲከፍቱ ምን ይላሉ?
ረሳሁት።
እንደነሱ በል ማለቴ ሳይሆን ሌላ ሌላ።
ማሰብ አልችልም።
ከርፋፋ ነህ። ትንሽ ግጥም ገጥመህ ትንሽ ዜማ መፍጠር አቃተህ? ከርፋፋ። እኔ እረዳሃለሁ። እንዲህ በል። ይነሳል ስንጓዝ ስንጓ ይነሳል ይታያል ፍርፍሯ ፍርፍሯ ይታያል።
አይገባኝም።
በለው።
ይነሳል ስንጓዝ ስንጓ ይነሳል ይታያል ፍርፍሯ ፍርፍሯ ይታያል።
ጥሩ። ይህንን ለማንም አትነግርም።
ምን ማለትሽ ነው?
ምስጢር ነው። የአንተና የኔ ምስጢር። በል እንደገና በለው።
እንደገና የጠየቀችኝን አዜምኩ። የተራራዋ ስንጥቅ ቀስ እያለ ተከፈተ። በመጀመሪያ ጥቁር ክብ ቱቦ አየሁ። እየተከፈተ ሲሰፋ በተፈጠረው ቀዳዳ ከተራራዋ ስር የበሰለ ቲማቲም የመሰለ ቅላት ታየኝ። ወደዚህ ቅላትም የሚያስገባ ቁልቁል የተዘረጋ እንደ ስብ የነጣ ደረጃ ነበር። በድንጋጤና በመገረም አፌን ከፍቼ ቆምኩ።
ግባ
አለች ተራራዋ ድምጿን ዝቅ አድርጋ። ሹክሹክታ በሚመስል ድምፅ እያጀበችኝ ደረጃውን እየረገጥኩ ወደ ታች መውረድ ስጀምር በጠቅላላ ሰውነቴ ታላቅ የሚያስደስት ነገር ወረረኝ። እንዳሰብኩት ደረጃው ከነጭ ድንጋይ ወይ ከእብነ በረድ የተሠራ ሳይሆን ብዙ ጥልቀት እንደሌለው በሳር እንደተሸፈነ ረግረግ መሬት ነው። ከዚህም አስገራሚ ምንጣፍ የሚወጣውን ሙቀት ባቴ ድረስ ይሰማኛል። የሚጣፍጥ ሕልም ውስጥ እንዳለና እንደሚንሳፈፍም እያደረገኝ በቀስታ ደረጃውን መውረድ ጀመርኩ። ከመሃል እንደደረስኩ የተራራዋ ስንጥቅ ከኋላዬ በቀስታ ተዘጋ። ውስጥ ግን ብርሃን ነበር። ሐምራዊ ብርሃን ነው። የውስጡ ግድግዳ የቀይ ጽጌረዳ ቀለም ባላቸው አረፋ በመሰሉ ነገሮች የተለበጠ ነው። ፊት ለፊቴ እዚህ አዳራሽ መሃል በትንሽ ሰገነት ላይ ትንሽ ብርሃን አርፎባት የተቀመጠች ነጭ ሳህን አየሁ። ልቤ እንደ ከበሮ እየመታ ተጠጋሁ። ወደ ሳህኗ ስቀርብ አዳራሹ በሚያቃጥል ሙቀት ተሞላ። ግድግዳውም ነፍስ እንዳለው ነገር መኮማተርና መዘርጋት ጀመረ። በማዕበል መሃል የምጓዝ መሰለኝ። ተጠግቼ ሳህኗ የያዘችውን ነገር አየሁ። ፍርፍር፣ ቅላቱ ጣዝማ ማር የሚመስል፣ ምናልባት የአዳራሹ ቀለም አወነጋግሮት ይሆናል። የእንጀራው ስብርባሪዎች በሳንቲሜትሮች እየተለኩ የተሰሩ ይመስላሉ። ከፍርፍሩ ጉብታ ላይ ከመሃል ሁለት የሚያብረቀርቁ የቃሪያ ስንጎች የስንጥቃቸው ሰንበር አምሮ የተሸነተረ እንደ መንታ አረንጓዴ ሌሊቶች ተኝተዋል። ፍርፍሩ የተቀመጠበት ሳህን እንደ ወተት ነጭ ነው። የዚህም ሳህን ክፈፍ በወርቅ ሐረግ የተጠለፈ ነው። ከውስጡም ብርሃን የሚወጣ ይመስላል። ፍርፍሩን ለመንካት ነክቼም ለመቅመስ ፈለግኩ። አንጀቴ ከጉድባ ወደ ጉድባ እንደሚሸጋገር እባብ ውስጤ ሲርመሰመስ እሰማዋለሁ። ሆዴ እንደ አንበሳ ሲያገሳ እሰማዋለሁ። ሰመመን ውስጥ እንደገባ ሁሉ እጄን በቀስታ አንስቼ ፍርፍሩ ውስጥ ስነክር ልቤ በደስታ ተሰበረ። ጊዜም ሳይሰጠኝ ልቆጣጠረው የማልችል እምባ በጉንጮቼ ላይ ወረደ። በጣቶቼ የፍርፍሩን ሆድ ዕቃ ፈልፍዬ የምበላውን ያህል ሳነሳ ሰውነቴ ደከመ። እግሮቼ ረግበው ወደ መሬት ራሴን ስቼ መውረድ ጀመርኩ። መጨረሻና መጀመሪያ። ምን ያህል ጊዜ እንዳለፈ ትዝ አይለኝም። ሕሊናዬ እየዳኸ እያዘገመ ወደዚህች እውነተኛው ዓለም ሲመለስ ይታወቀኛል። አይኖቼን ሳልገልጥ በጆሮ ያለ ገደብ የሚገቡትን ቃሎችና ድምፆች አዳምጣለሁ።
3 ሳምንቱ አይሆንም ከተመለሰ ይበልጣል። ኧረ ይኸው ነገ ወሩ። እውነት ከሰማይ የወረደ ፍርፍር አለ ብሎ ወሬውን አምኖ ነው የሄደው። ይገርማል። ምን እሱ እብድ እኮ ነው። ቢለመን ቢለመን እምቢ ብሎ ለመሆኑ ባኖ የማያውቅ ለአንዲት ሰዓት ለደቂቃም አላደረገው። የጋሼ ብርሃኔን እርሻ ዘልቆ ሬሳ መስሎ አየሁት። ይህች የልጆችን ጉግስ መጫወቻ ሜዳ ገና ሳያልፍ በቁሙ በአፍንጫው ወደቀ። እያየሁት ኡኡ ብዬ ወጣሁ። የትዬ ማናቸው ባክሽ? የእሳቸው ሞሳ ዓመት ያልሞላው አፈር እየበላ ይጫወታል። እሱ ላይ ወድቆ የሰው ልጅ ሊገልብኝ፣ ልጁንም እግዜር አወጣው። ለሶስት ተረዳድተን ተሸክመን አስገባ ነው። ቀና ብሎ ውሃ ይጠጣል፣ ይተነፍሳል። ግን እዚህ የለም። ልቡን ነስቶታል። ትናንት ቀና ብሎ ራቴን ፍርፍር ስሪልኝ አለኝ። እንዲህ ብሎ ተኛ። ብጠራው ብጠራው የለም። እየጠበቅኩ ነው እዚህ ቢነሳ እንዳይሞትብኝ። አስቸጋሪ ወንድ ከማግባት ጋለሞታ ሆኖ መቅረት ይሻላል አይመስልሽም? በእውነት ልቤ ደግሞ አስቸጋሪ ወንድ ይወዳል።
እንደገና ተመልሼ ጥልቅ ሰመመን ውስጥ ገባሁ። ህልም የሌለበት፣ ቅዠት የሌለበት ጉድጓድ ነገር፣ የሚመች የሞቀ ጉድጓድ ነገር። የጉድጓዱ ግድግዳ በሚሞቅ ብርድ ልብስ እንደተለበጠ ሁሉ ራሴን ተኝቼ አየዋለሁ። እንደ ሽል እግሮቼን እስከ ደረቴ አጥፌ አገጬ ጉልበቶቼ መሃል ገብቶ ራቁቴን፣ የጎኔ አጥንት ከብብቴ እስከ ወገቤ ይቆጠራል። ጀርባዬ እንደታጠበ ሁሉ ንጹሕ ብቻ ሳይሆን ቅባት እንደተቀባ ሁሉ ያንጸባርቃል። አፌ ውስጥ የግራ እጄን አውራ ጣት ከትቻለሁ። ጉንጮቼ ይነቃነቃሉ። የማየው ህልም የመሰለ ነገር ይሄ ብቻ ነው። አቅጣጫው እንኳን አይለወጥም። ህልሜን የሚቀዳው ካሜራ አንድ ቦታ የተተከለ ይመስላል። እንደገና ዘረጋና እንጠራራና ሲጀመር ወደ ነበርኩበት የአስተኛኘት ቅርጽ እመለሳለሁ። ጉልበቶቼ ደረቴ ድረስ ይመጣሉ። በምራቄ የራሰውን አውራጣት መልሼ አፌ ውስጥ አስገባለሁ። አይኖቼንም ሳልገልጥ የውስጥ እግሮቼ አልጫ ይመስላሉ። አይኖቼ ትላልቅ ኳሶች ይመስላሉ። አንዳንዴ የህልሜ ካሜራ ቀረብ ይልና የከንፈሮቼን ከፍተኛ ንቅናቄ ያሳየኛል። ወደ ደረቴ ወረድ ይልና በነፍስ ያሉ ሳምባዎቼ ከደረቴ አጥንቶች ስር ሲነቃነቁ እመለከታለሁ። ክንዴ በስስ ፀጉር ተሸፍኗል። የምን ፀጉር ነው እላለሁ። እንደገና ጉድጓዱ ይጨልምና የተጋደመው ሰውነቴ ከዓይኖቼ ይጋረዳል። በቀስታ ይሰወራል። ይሰወርና ከዚያ መባነን እጀምራለሁ። ስባንን የባለቤቴን ድምፅ እሰማለሁ። ብዙ ቀን ያለፈ ይመስለኛል። ከእጆቼና ከእግሮቼ ጣዕመን ብዙ ጊዜ አልጋ ላይ እንዳሳለፍኩ ይገባኛል።
አልተነሳም። አንቺ አልተነሳም። ሐኪም ጠራሽ? ሐኪም አልገባሁ። የሚያውቀው ነገር የለም። መድኃኒተኛም ቢሆን ፈልጊ። የአገር ባህል ጥሩ ነው። አድርጌ ነበር። ያ ማን ነውቴ ወዲያ ቀበሌ ያለው ደብተራ እዚህ መጥቶ የጀበራን ወንዝ ሲሻገር ጋኔን አይታው ነው። ተይኝ ባክሽ፣ የእሱ ጋኔን አያልቅ ይሆናል እኮ ብዙ ነው ያለው። ሲሸና አይታው በፊኛው ገብታ ነው አይለኝ መሰለሽ። ጉድሽ ፈላ። የምን ጉድ? ልጅ ስትፈልጊ ላይሆንልሽ ነው። አንቺቲ ጤና ይሆንልኝ እሱ። አትሰለችም? ምን ነው እህቴ የሆነሽ ቢመከር ቢመከር ደህና ነገር እንጂ። አረ ስቀልድ ነው እቴ። ተቀለደቴ። ደሞ እሱ ከሄደ ጀምሮ ቀልድ አልገባሽ አለ። ቀልዴም ጭንቀቴም እሱ ነው። ምን አየሽበት? ትቶሽ ስንት ዓመት ጠፍቶ አልመጣም? ይሄዳ ወንድነት እኮ ነው። ማንም ያልቻለውን ጣጣ ነው አሸንፎ የመጣው። የጀበራን ጋኔን ነዋ ያልቻላት። በይተኝ ማን ላከሽቲ? ዛሬ ደግሞ ሰከርሽ እንዴ? ገብርኤልን ጠጥቼ እኮ ነው የምመጣው። እንዲህ አትይኝም ነበር እንዲገባኝ። እትዬ ጉጌ ያኩርፈውሻል። ያኩርፉ፣ ገብርኤል አያኩርፈኝ እንጂ። እሱ ደግሞ ይገባዋል። በሽተኛ ትቼ ልምጣ እንዴ? ማን ነው ባለተራ ደግሞ? እኔ የቤት ያስገብቼው መጣው ጽዋውን። መተሽ ቅመሽ ላንቺ አስቀምጫለሁ። አልችልም። ምን ነው አላበዛሽውም? ሰው ጠይቂ እንጂ በሽተኛውን የሚጠብቅ አይጠፋም።
አይሆንም። ሲባንን መጀመሪያ እንዲያይ የምፈልገው እኔን ነው። አይኖቹ አያምሩም ተከድነው። በይ አንቺ ነገር ልጃገረድ ልትሆኚ ነው ተመልሰሽ? ለሱ ብሆንስ እኔን ማስቀናትሽ ነው? እንዴት እንዴት! ኧረ እባክሽ ተይ። ነገሩን ያመጣሽ አንቺ፣ ወሬውን ቀጠልኩበት እንጂ። እኔ ልጠብቅልሽ? በፍጹም። ድንገት ባኖ ውሃ ስጭኝ ቢል እኔ እሰጠዋለዋ። አይ አይ፣ በፍጹም ከእኔ እጅ ነው የሚጠጣው። አብደሻል አንቺ። አይ እንግዲህ አባባ እውነቱን ነው። ምኑን ነው እውነቱን? እሷ ጤነኛ አይደለችም የሚልሽ ምን ያውቃል? ሲቀልድም ነው። ማን ነው ጤነኛው? አንቺ መሆኑ ነዋ። በምንሽ ጤነኛ ሆንሽ? በሁለመናዬ። አንቺ እኔን እንደዛ ቆማጣን ቆማጣ ካላሉት ባልሽ ጀነዲን ማስደሰት አቅቶሽ ከመንደር ሴቶች ጋር አይደል በየበረቱ ሲንደባለል የሚውለው? የአያ ብረት ሱሪ ምን ነው ጀነደደ፣ በበረት በሜዳ ስጋ እየጎረደ የተባለው ለእኔ ነዋ። ከሰማይ የወረደ ፍርፍር ፍለጋና የመንደር ሴት ምን አገናኛቸው? የማይሆን ከሚያደርግ ጅል ይሻላል። ያው ነው ያ የእግዜር ሥራ፣ ይህም የእግዜር ሥራ። ተይኝ እባክሽ። ምኑን ተውኩሽ? አንቺው ታመጪው። ቢሆንም ባሌ አይለቀኝም፣ ትቶኝ አይሄድም። ያውም እንዳንቺ ብወቀርማ ባሪያ ይሆን ነበር። ብትወቀሪ ብትሸነሸኝ እኔን በጉራማይሌ አይደለም እሱ የወደደኝ። በምንሽ ነው? ሌላ ነገርሽ ከማን በልጦ ነው? ምን ያደርግልሻል? ሴት ነሽ ብነግርሽ። ፈርተሽ ነዋ በሌላው እንደማታስሞክሪው። ወጣ በይ እስኪ አንድ ቀን ፈሬ፣ የኔ ፈሪ ወጣ በይ። ለምን እቴ ኩንስንስ የለ ኩንስንስ ወንድ ከቴም ኩንስንስ እኔ ነኝ የማውቀው። አንቺ አፍ አወጣሽ። እውነት ወንድ ጠፍቶ እኮ ነው ይሄን ሁሉ ዘመን። አዎ አንድ ወንድ ነበር፣ እሱ ጠፋ። አይ ጉዴ! አላየና ወንድ እ ዞር ብሎ የሚያሙሽን ሁሉ ቆጥረሽ ነው። እኔን እቴ ባሌን እኩል ነው የምበቀለው። አልሰማሽ እቴ? አንቺ የፈጠርሽው። እኔ እቴ ሲያልፍም አይነካካኝ። አናጤ አልፈልግም፣ ቤቴን እሰራለሁ፣ ለተመቻቸ በር እሷን አስገባለሁ የተባልኩት እኔ ነኝ። በይ ተይ አንቺ በምቀኝነትሽ አንቺው ተይ፣ በየትም እየወደቅሽ ማላገጫ የሆንሽው። እኔ ማከዳ ልጅቱ አይወጣኝም። ሰውነቴን እኔ ግብር ውሃ ስወጣና እሱ ብቻ። ልትመለኩሽ ነው ቢሞትብሽ? አይሞትም። ማስደንገጥሽ ነው። በስመ አብ እቴ ነገርኩሽ እኮ ቁርጤን። ደስ ሲልሽ እኮ ይሰማል። እዚህ ልብ ውስጥ ነው። ሌላው ትርፍ ነው፣ አጓጉል መርጠብ ነው። ቂሌ ልጅነትሽ። ተይኝ እቴ፣ እህቴ ስትሆኝ እኔን መምከር ነበረብሽ እንጂ እንደ ባዕድ እንደዚህ ክፉ ክፉን ማሰብ አልነበረብሽም። ባዕድ እንኳን አያስብም። ጉራማይሌ የሚያስቀና አይደለም። ፈሪ ሆነሽ አልፈለግሽም እንጂ መነቀስ የከለከለሽ የለም። ዕድሜሽ ደግሞ ከእኔ ልጅ ነሽ። ብዙ ብዙ ይቀርሻል። ዘለሽ ግን ጉድ ነው ብቻ። በመጥፎ አተርጉሜው። ምን ተረጉመዋለሁ ያልሽኝ እኮ ነው። ተርጉመሽ እኮ ጨርሰሽ ሆኖ የምትነግሪኝ። ዳር ዳር እንኳን እያልሽ አልተናገርሽም። እቅጯን ክፋት ነው የምትናገሪያት። እኔ አልተረጎምኩም። በቃ ተይው፣ ያልሽኝን እረሳለሁ፣ ያልኩሽንም እርሽው። እሱማ ምን ይደረጋል ይረሳል እንጂ። እና ጠበሉ እሱን ትቼው የትም አልሄድም። በይ እንግዲህ የወሩ ገብርኤል ትመጫለሽ።
ድምፃቸው እየሸሸኝና እየደበዘዘ ተመልሼ ሰመመን የገባው። የህልሜ ካሜራ እነበረበት እንደቆመ ነው። አሁን ግን በጀርባዬ ተንጋልዬ ነው የተኛሁት። እጆቼ ግራና ቀኝ ተዘርግተዋል። እግሮቼም ግራና ቀኝ ተከፍተዋል። ብልቴ የሕፃን ልጅ ትመስላለች። ጸጉር የሚባል የለኝም። ውሃ እንደፈሰሰበት ሁሉ ሰውነቴ ያንጸባርቃል። እጆቼን እየጨበጥኩ ዘረጋለሁ። ፊቴ ሲለዋወጥ አየዋለሁ። እያረጀ ይሄዳል። ፊቴ በጺም ይሸፈናል። እንደገና ጺሙ እንደደረቀ ሳር ረግፎ ገጼ ነባር መልኩን ይይዛል። ጺማሙን ፊቴ የማውቀው መሰለኝ። ለማስታወስ ሞከርኩ፣ አልቻልኩም። ተጨነቅኩ። ምን እንዳስጨነቀኝም አላውቅ። ከዚህ ውጥረት ለማምለጥ ነው መሰል ባንኜ ልወጣ ሞክራለሁ። አይኖቼ ተገልጠው ሊመጥኑት የማይችል ብርሃን ፈሰሰባቸውና ተመልሰው ተከደኑ። ጆሮዎቼ ተከፈቱ።
እስካሁን አልተነሳም
አለ የማውቀው ያጎቴ ድምፅ።
ምን ይነሳል? ዝም ብለሽ ነው የምትለፊው እኮ አልኩሽ። ልልፋ ልልፋ። ምን ነው ማክዳ የቂል ሥራ ትሰሪያለሽ?
ባሌን መውደዴ በችግሩ ጊዜ መቸገር የምኑ ነው ቂልነቴ? ክርስቲያንም አይደለህ?
ኧረ እንደዚያ ማለት አይደል፣ ማመዛዘን ያስፈልጋል ማለቴ ነው።
ማመዛዘን ሳመዛዝነውማ ከሚወዱት ጋር አብረው ነው አየህ፣ በችግሩም በደስታም።
እሱ መቼ ተጨነቀልሽ?
እኔ ነኝ የማውቀው። እሱ ቢሳሳት እኔም መሳሳት አለብኝ አሉ እንዴ?
ዝም ብለሽ ልጅነትሽን ታጠፊያለሽ።
የራሴ ልጅነት ነው። ከማን ተዋስኩት?
ነገረኛ ሆነሻል እኮ ነገር እየበላሽ።
ነገር አይደለም፣ የምፈልገውን አውቃለሁ። የምፈልገው እሱን ነው በቃ።
አሁን ይህን የመሰለ አንገትሽ
እንዴ! አትንካኝ። ምን እንደምታስብ አውቃለሁ።
ምን አስባለሁ?
አይ ፊት ባሳያ አንተ ሌላ ሌላ ነው ልብህ።
እኔ ማክዳቴ መቼ ነው አንቺን የከጀልኩት?
ትወውቲ ስንተዋወቅ አንተናነቅ ነው።
በይ ተናገሪ።
ጊዜው ምን ያደርጋል ነገሩ እንጂ።
ጊዜው እንዴ! አለበለዚያማ ውሸት ነው ማለት ነው።
ጊዜውን ረሳሁት ማለት እኮ ጉዳዩን ረሳሁት ማለት አይደለም። ደሞ አጎቱ ነህ እ? እኔ ይህን ያህል እንስሳ አይደለሁም።
ታዲያ አልነገርሽውም የማስበውን?
ቁም ነገር አድርጌ ነው የምነግረው። አትንካኝ።
እኔ ቁም ነገር አይደለሁም?
ምን የመሰለ የሞላው ቤት አለህ፣ ቆንጆ ሚስት አለህ፣ ልጆች አሉህ። ዕድሜ የሰፈር ሽማግሌ የሚያደርግህ ነው። ተው እንጂ።
አንቺ እንኳን አንቺ ሌላ እምቢ አላለኝም።
ልቀቀኝ፣ እጮሃለሁ እኔ።
ልብሽ ፈልጓል እኮ ስንት ዓመትሽ ተርበሻል።
ደሞ መራብ ተባለ። አይ አማርኛቴ፣ አልፈልግም። መጮሄ ነው ጉድ እንዳይፈላብህ።
የትግል ድምፅ እሰማለሁ። ነይ ነይ፣
ነገርኩህ።
ከባድ ጥፊ ሰማው። መነሳት እፈልጋለሁ ካልጋዬ። አንቺም ብሎ ይላል አጎቴ። አልጋ ላይ ሰው ሲወድቅ እሰማለሁ። ጨርቅ የተቀደደ መሰለኝ። የአልጋው ግርጌ ሲነቃነቅ ይሰማኛል። ይህችን አትፈልጊም አንቺም ብሎ እምቢ። እግሬ ላይ ሁለት ሰዎች ሲታገሉ ይሰማኛል። እንደገና ሁለተኛ ጥፊ። የዛለ እጅ አንድ እግሬ ላይ ሲወድቅ እሰማለሁ። የቀበቶ ዘለበት ሲቅለጨለጭ እሰማለሁ። ጭንቅላቴን ቀና ለማድረግ ፈለኩ። አይኖቼ ለመገለጥ ይታገላሉ። አልጋው መነቃነቅ ጀመረ። የዛለው እጅ ከእግሬ ላይ አልተነሳም። ከአልጋው ተንሸራትቼ የምወድቅ መሰለኝ። ወደ ህልሜ ተንሸራትቼ ወረድኩ። ካሜራው ነበረበት ቦታ ነው። ጉድጓድ ውስጥ ቆሜያለሁ። ሰውነቴ አንድ ጊዜ ወደ አንደኛው ጉድጓድ ግድግዳ፣ አንድ ጊዜ ደግሞ ወደ ሌላኛው ጉድጓድ ግድግዳ ይነቃነቃል። በኮረኮንች መንገድ ላይ እንደሚጓዝ አውቶቡስ ወይም መኪና ላይ እንደመሆን ፊቴ የደነገጠ የፈራ ይመስላል። እጆቼን ግራና ቀኝ ዘርግቼ ላለመውደቅ እጥራለሁ። ገጼ የተጨነቀ የተጠበበ ሰው ሁኔታ አለው። እየጮህኩ ከጉድጓዱ መረብ እየወጣሁ ፊት ለፊት ያጋጠመኝ የብርሃን ግድግዳ ነበር። በሰውነቴ ደርምሼው ገባሁ። አልጋ ላይ ቁጭ ብያለሁ። ከእግሬ ላይ ማክዳ በጀርባዋ ተኝታለች። ፊቷ ደም በደም ነው። ራሷን የሳተች ይመስለኛል። ከአልጋው ላይ እንደ እባብ እየተንሸራተትኩ ወረድኩ። እንደ እንስሳ በአራት እግሮች እየዳህኩ ሄጄ በሩን ዘጋሁትና በጀርባዬ ተደግፌው ተቀመጥኩ። አያለሁ። አንገቴን ይበላኛል። ቀስ እያልኩ እየተንሸራተትኩ በጎኔ ስወድቅ ይሰማኛል። የሚገባኝ የማውቀው አይነት እንቅልፍ ተኛሁ። ወተትና ጉዞ። ስባንን አልጋ ላይ ነኝ። የአጎቴና የማክዳ ነገር እንደ ህልም ይታወሰኛል። እግርጌ ነጠላዋን ተከናንባ የተቀመጠችው ማክዳ አይኖቿን ባቀረው ፊቷን አዙራ ወደ ሌላ ክፍል ሄደች። ስትመለስ በብርጭቆ ውሃ ይዛለች።
አፍ ደርቋል፣ ውሃ ጠጣ
አለችኝ። ፊቷን ወደ መሬት ደፍታ በእጇ ከያዘችው የቀንድ ዋንጫ ራሴን ቀና አድርጌ ተጎነጨው። አፌ እሳት ስለሆነ
ውሃው ጉሮሮዬ ሳይደርስ ተቃጥሎ ሲቀር ይታወቀኛል። እንደገና ሌላ ተጎነጨው። ጉሮሮዬ የቆሰለ ነው። የውሃው ጠብታ ሆዴ ሲደርስ በእርካታ አይኖቼን ከደንኩ። ላለቅስ ፈለግሁ። እንደገና ድካምና እንቅልፍ እንደ ሰመመን ይዞኝ ሄደ። ስባንን ሰውነቴ እንደጠነከረ ይታወቀኛል። እግሮቼን በስሌትና በቀስታ አነቃነኩ። የእግሮቼን ጣቶች አላውሼ በሕይወት እንዳሉ ፈተሽኳቸው። እጆቼን ከብርድ ልብስ ስር አውጥቼ አየኋቸው። የሕፃን እጆች ያክላሉ። አጥንትና ቆዳ ብቻ ሆነዋል። የተኛሁበትን ክፍል ገልመጥ ገልመጥ እያልኩ አየሁ። ድሮ እንደተውኩት ነው፣ ግን ያረጀ ይመስላል። ወይስ የነበርኩበት የሕልም ዓለም ንጹሕ፣ የተጠረገ፣ የተወለወለ ስለሆነ ነበር? መናገር ፈለግሁ። አፌን በግድ ከፍቼ ማክዳ ብዬ ለመጣራት ሞከርኩ። የሚያጉረመረም የሚያቃስት ድምፅ ብቻ ወጣ። ሰማች መሰለኝ። ከጓዳ ወጣች።
የእኔ ገብርኤል ሊታረቀኝ ነው መሰለኝ።
አፌን አነቃነኩ። ቃል አይወጣም፣ ቃል አይመጣም። ላቅፋት እጄን አነሳሁ። ሮጥ ሮጥ እያለች መጥታ በክንዶቿ መሃል ያዘችኝ። ጆሮ ግንዷ ላይ የሸበተ የፀጉር ዘለላ ያለሁ አንገቴ ላይ ፊቷን አድርጋ ቤቱ እስኪደነቁር ድረስ አለቀሰች። እጆቼ ልቤም ደከሙ።
አላስቸግርህ
ብላ በጀርባዬ መልሳ አስተኛችኝ። አፌን ሳመችኝ። አፏ ያቃጥላል። ግንባሬን ሳመችኝ። አፏ ያቃጥላል። ፊቷ እንደተነፈሰ የራስ ወለላ እንደፈሰሰበት የብርቱካን ፍሬ ያንጸባርቃል። የጥርሶቿ ጉራማይሌ ደብዝዟል። እየተናፈጠች ጓዳዋ ገብታ ቀድሞ ውሃ በጠጣሁበት ብርጭቆ ወተት አመጣችልኝ። ይሄ ብርጭቆ ትዝ ይለኛል። ወተቱን በፌርማታ በፌርማታ ጨርሼ የጠጣሁት። ማክዳ በጸጥታ ታለቅሳለች፣ ትናፈጣለች፣ ብርድ ልብሴን ታመቻቻለች፣ የአልጋዬን ዙሪያ ታነጥፋለች።
የእኔ ጌታ ተልባ ልስራልህ። እሺ በልተህ እኮ አታውቅም። ተልባ ጥሩ ነው። ጠብቀኝ መጣሁ።
ብዙም ሳትቆይ ተመልሳ መጣች። በአንድ እጇ በትሪ ላይ እንጀራ በተልባ፣ በሌላ እጇ ውሃ በብርጭቆ። ውሃው ግን ንጹሕ አይደለም። ቀድሞ የጠጣሁት ወተት ትንሽ አሳደፈው፣ ያነጣው ይመስላል። በመቸኮሏ ወተቴን ከጠጣው በኋላ አላለቀለቀችውም። በእነዚያ ቆንጆ ጣቶቿ ጉርሻ አመቻችታ የሚመልገውን እህል ባፌ አስገባች።
ብላ፣ አይዞ የኔ ጌታ፣ ይህችን ትንሽ ቅመስና አጃ እሰራልሃለሁ። የሚያምር አጃ አለኝ። እሺ ቀስ ብለህ አላምጠው። ቆይ አድቅቄ እሰጥሃለሁ። መስከረም ነው አሁን፣ እንቁጣጣሽ ሳምንቱ ካለፈ። በጣም ያምራል ውጭው ብታይ። ነገ ተሸክሜ አውጥቼ ጨፌዋ ጋር ወስድሃለሁ። ትወዳት የለም ያችን ቦታ? ነፍስ ነው አየሩ። ብዙ ጊዜ እኮ ፀሐይ አልመታህም። ይህችን ብላ።
ከዓይኖቿ እንባ ይወርዳል። በግራ እጇ ሳህኑን ይዛለች። ሳህኑ ላይ እንጀራ በሌለበት በኩል ደግሞ ውሃ በብርጭቆ አለ። በቀኝ እጇ እየፈተፈተች ታጎርሰኛለች። እንባዋ ሲመጣ በቀኝ እጇ ይበሉባ ዓይኖቿን ትጠርጋለች። በበሽተኛ ዓይኖቼ ስላየኋት ሳይሆን ታምራለች፣ ሁልጊዜም ታምራለች።
አረጀው የኔ ጌታ፣ አላረጀውም?
ራሴን ባሉታ ነቀነኩ።
ለአንተ አላረጅብህም? ተጉዘ ተጉዘ መጣህ ወደ ማክዳ። አይዞህ፣ የዚህችን አገር ምርጥ ነው የማበላ። ይህችን ጉረስ፣ የመጨረሻ ናት።
አምስተኛ ጉርሻዬን ውጬ በጀርባዬ ጋደም አልኩ። እንደ ተራራ የሚከብድ እንቅልፍና ድካም እላይ ላይ መጥቶ ተዘፈዘፈ። ብዙም ሳይቆይ ከማክዳ ጋር ጤንነቴ በመመለሱ ደስ የሚል ሕይወት መኖር ጀመርን። ትቻት ከሄድኩ ጀምሮ ያጋጠማትን ነገር አወራችኝ። እኔም በጉዞ ያጋጠመኝን አወራኋት። የኔን አላመነችም። የሰፈሩን ቅጥፈት በቀሰም የሚመጡ ወሬኞች እንኳን አላመኑኝም። ዕድሜዋ 60 አካባቢ ደርሶ ከሞት ተነስታ እንዳየኋት ስነግራት አላመነችኝም። እንድታምነኝም አላስገደድኳትም። የተራራዋ ታሪክ ያስቃታል፣ የዝሆኑ ታሪክ ያስፈራታል። ጠዋት ጠዋት ፀሐይ ሞቅ ሲል ወጥተን ብዙ ሰው በማያልፍበት ጭር ያለ መስክ ላይ ተጋድመን እንውላለን። ሳንፔር የመሰለው ሰማይ የዳመና ጉድፍ ሳያልፍበት ይመሻል። እንደ ልጅነታችን በሳር ውስጥ እየተሯሯጠን ስንጫወት የሚያዩን እንዳበዱ ሰዎች ይቆጥሩናል። ሽበቶቿን ቆጠርኩላት። በዚህ አይኖቿ ቅር ይላቸዋል። ስትስቅ እንኳን ዛሬም የጉንጯ ሰርጓዳ የማር ኳስ በአፏ ሞልታ የምትመጥ ያስመስላታል። ሰውነቴ ከጠነከረ በኋላ ትንንሽ ሥራ ለመስራት ግማሽ ቀን እርሻው እየገባለሁ። ለገበሬዎች ስለ ፍርፍሩ አወራላቸዋለሁ። ፍርፍሩን ግን ሳትቀምሰው መጣ ይሉኛል እያላገጡ። ይህን ጥያቄ ግን መመለስ አልቻልኩም። ልቅመሰው አልቅመሰው ትዝ አይለኝም። ቀለሙ፣ ቃሪያዎቹ፣ ከውስጡ የሚወጣው ብርሃንና እላዩ ላይ ያረፈው ብርሃን ተደባልቀው ዛሬ አሁን ያየሁት ግን ይመስለኛል። ከትዝታ የሚልቅ እውነትነት አለው። ሲመሸተኛው ሲነጋ ባንናለሁ። እንደ ማክዳ የምወደው ሌላ ሴት እንደሌለ እንደ አዲስ ነገር አወቅሁ። ለመውደድ ጊዜ አለው፣ ለመጥላት ጊዜ አለው። የሚወዱትን ለማወቅ ጊዜ አለው፣ የሚጠሉትን ለማወቅም ጊዜ አለው። የሚወዱትን በእርግጥ እንደሚወዱት ለማወቅ ጊዜ አለው። የሚጠሉትን በእርግጥ እንደሚጠሉት ለማወቅ ጊዜ አለው። አንድ ጠዋት ከአልጋዬ ባንኜ ስነሳ ጎጆዬን የሚያምር የንጥር ቅቤ ጠረን ሞልቷታል። ምናልባት ጠረኑም ይሆናል የቀሰቀሰኝ። ማክዳን ጓዳዋ ሽር ጉድ ስትል እሰማታለሁ። ይህን ጠረን፣ ይህን ለዛ የሆነ ጊዜ የሆነ ቦታ እንዳጋጠመኝ ትዝ አለኝ። ቦታውን ግን አጣርቼ መወሰን አልቻልኩም። ማክዳን በእንቅልፋም አፌ ጠራኋት።
ዛሬ ምን እንደምሰራልህ አልነግርህም። አንተን ብሆን ቶሎ ተነስቼ ፊቴን እተጣጠብ ነበር።
አንቺ ጠረኑ እንዴት ነው? ሕዝቡ ከእንቅልፉ ሳይነሳ አይቀርም በአንቺ ምግብ።
ታዲያስ እኔ ማክዳ ልጅቱ።
ልብሴን ለብሼ ወደ ውጭ ፊቴን ልታጠብ ወጣሁ። እህል ሰብሳቢ ሴት ገበሬዎች ከሩቅ ሲርመሰመሱ ያለሁ ከማክዳ ጋር እንዲህ መሆኔ ሌላ ሀገር ተምሮት ያመጣው ጸባይ ወይም ነካ አድርጎት ነው እየተባለ ይወራል። ብቻ ሳላሰለቻቸው አልቀርም። ከወደ ታች የሚያልፍ ሰው እንደምን አደራችሁ ብሎ ጮሆ ሄደ። አልደገመውም። ፊቴን በቀዝቃዛ ውሃ ተለቃልቄው በጋቢ እያደረቅሁ ስገባ የማክዳ የምግብ ጠረን እንደ ወይን በጭንቅላቴ ገባ። ምን እንደሆነ ትዝ አለኝ። ከሰማይ የወረደችው ፍርፍር። ፊቴን በፎጣው እየዳበስኩ አጠገቤ ያጋጠመኝ ወንበር ላይ ቁጭ አልኩ። መናገር አልቻልኩም። ሁለመናዬ ከእግሬ ጫፍ እስከ ፀጉሬ ጫፍ ሽባ እንደሆንኩ ሁሉ ነበር። ከዚያ ማክዳ መጣች። ፊቷ በጥርሷ ንጣት በርቶ ጉራማይሏ እየፈለቀ ነጭ ሀገር ልብሷ ላይዋ ላይ እንደ ሰለጠነ ወተት በሁለት እጇ ደግፋ ከያዘችው ነጭ ሳህን ላይ እንደ አመልማሎ የሚነሳ ጢስ እየወጣ የሚንቦገቦገውም የፍርፍር ደብር ከፊል ጎኑ በሰርገኛ እንጀራ የተጋረደ አጠገብ ያለው አጭር ጠረጴዛ ላይ አስቀምጠው ፊት ለፊቴ ጭኖቿን ግራና ቀኝ ከፈት አድርጋ ተቀመጠች። ቀሚሷን ለጨዋነት ወደ ታች ገፋ አድርጋ ፍርፍሩን የጋረደውን እንጀራ በቀስታ ገለጥ አደረግኩት። እንጀራው ጣቶቼን በለስላሳ ሰብከቱ ወተት እንደፈለገ ሕፃን ልጅ ሊይዘኝ እየቃጣ አይነት የፍርፍሩ ቅላት ልትጠልቅ እንደምታሽቃብጥ እንደ ጋምቤላ ፀሐይ ይመስላል። በተለያየ መጠን እርጥበት ውስጥ የተከታተፈው እንጀራ በደስታ የሚስቅ ይመስላል። አይኖችን ጨፍኜ ጠረኑን ሳብኩ። ተራራዋ ውስጥ በመስታወት ላይ ያጋጠመችኝ ከሰማይ የወረደች ፍርፍር ትዝ አለችኝ። ምንም ልዩነት የለውም። አይኖቼን ሳልገልጥ ጣቶቼን ፍርፍር ውስጥ ቀስ እያልኩ አስገባሁ። በቀዝቃዛ ውሃ የታጠብኩት እጄ በፍስሐ በቀስታ ተንዘረዘረ። ከሚዳብሱት አምስት ጣቶቼ አመልካቿ የሚጎረብጥ ነገር ነካች። ገልጬ ለማየት አልፈለግኩም። ይህ የሚጎረብጠኝ ነገር የሚያዳልጥ ነው። በማነሰው የፍርፍር ትርምስ መሃል በጣቶቼ ያቀፍኩትና ወደ አፌ ያስገባሁት። እንጀራው አፌ ውስጥ እንደ ቅቤ ቀለጠ። ያቺ የምታዳልጥ ጠጠር ግን በላንቃዬና በምላሴ መሃል ረቂቅ የሆነ ጣዕም ወደ ውጭ እየተነፈሰች እንደ ጨዋ ለአፍታ ተቀመጠች። አንድ ሁለት ያንከራተትኩና ነከስኳት። የሚሰበር አይነት ድምፅ ሰማሁ። ከዚህ ስብራት ጥርሴን በፍቅር አቅፎ የሚይዝ የቋንጣ ስጋና የቃሪያ ሴራ አጋጠመኝ። ዋ! ጥልቅ እርካታ ተሰማኝ። ከዚያ ማክዳ በሳቅ ስትፈነዳ ሰማኋት። ባነንኩ።
ምን እያደረግክ ነው? ቢገርመኝ እኮ አፍጥጬ ያለሁ።
ይገርማል። ምኑ ይገርማል? ይሄ ራሱ ከሰማይ የወረደው ፍርፍር አይደል? ይሄን እኮ ችልበት ነበር ቀድሞም። ለምን አልሰራሽውም ታዲያ?
እሰራው ነበር። አንተ የበለጠ ፈለግህ እንጂ።
በጣም የሚገርመው አንቺ እዚህ ልትሰሪው እየቻልሽ ሳላውቅ ፍለጋ መዞሬ።
ታውቃለህ፣ በልተኸዋል። እኔን ስላላየኸኝ ነው።
ምን ማለትሽ ነው?
እኔን ከአንጀትህ አትቀርበኝም ነበር። ለአንተ የምለፋውን ነገር ስትጠቀምበት፣ ስትደሰትበት እኔ የምሰራው አይመስልህም።
አፈርኩ። ከማክዳ የበለጠ ምን ኪነት አለ? ከዚህ ደረት፣ እንደ ሳንቃ ከሚያደርገው ደረት፣ እንደ ገሞራ እየተቃጠሉ ከሚቀበሉኝ ጭኖች የበለጠ፣ አናውዤ ከምተኛበት ሙሉ ክንዷ የበለጠ፣ ከአፏ ጠረን የበለጠ፣ እየሳቀች ደረቴ ላይ ፊቷን አስደግፋ ከሚኮረኩሩኝ ቢራቢሮ ከንፈሮቿ የበለጠ ጀብዱ እሷን ድል ማድረግ ነበር። እሷን አቅፌ 10 ተራራዎች መጓዝ ነበር ጀብዱ። የእሷን እግር ማጠብ ነበር ቅድስና። እጇን ይዞ ጀበራ ወንዝ ገብቶ መዋኘት ነበር መጠን የሌለሽ እግዜርን የሚረብሸው ጮሌነት። ውሃ የገባ እርጥብ ሰውነቷን አቅፎ በጀርባ ወድቆ ከመደፈቅ የበለጠ ምን ነበር? አፈርኩ።
እንዲህ ረስቼው የዓመቱ ገብርኤል ጠበል እሄዳለሁ። ደስ ካለ አንተምና ወይስ ታርፋለህ?
የምን ጠበል? አትሄጂም። እኔም ገና ገግሜ አላበቃውም።
ተው እንጂ ከዚህ ቤት ወጥቼ ጠበል ሄጄ አላውቅም። ቅዱስ ገብርኤል ያያል እኮ።
የት ነው ጠበሉ?
እህቴን አተረኛዋ።
አትሄጂም።
ለምን?
አትሂጂ፣ እሷ እንዳታጠፋሽ።
ምንም አታደርገኝ፣ እዚያስ አትደርስም።
ነገርኩሽ፣ እኔ ቀፎኛል። ደስ የማይል ነገር ይሰማኛል።
ቁርስን በልተህ ገብስ ማበራየት ጀምረዋል። ወንዶቹ ጋር ሄደህ ውለህና። አይዞህ ፍርፍሩንም ብላ።
በቃኝ።
ብላ እንጂ የኔ መሰለ ፍርፍር።
በቃኝ።
ሄደች ብለህ ማኩረፍ ነው?
አላሰኘኝም። አንድ ነገር የምትሆኝ መሰለኝ።
ከሰማይ የወረደው ፍርፍርና ይሄ አንድ ነው አላልከኝም?
ቢሆንም በቃኝ።
የሚገርም ነው ብላ የኔ ጌታ። አልሄድም። 5 ደቂቃ መስቀል ተሳልሜ እመጣለሁ። አፍታ አፍታ
አፍታ።
አዎ አፍታ። ቶሎ ሄደት ብዬ ቶሎ ምጥት።
ቶሎ ነይ። ይህቺ ምራቄን ተፍቼ እሷ ከመድረቋ በፊት።
እሺ ይሁንልህ።
ነጠላ እንኳን ሳትደርብ በችኮላ ወጣች። እንዲህ አርጅታ ባተ መልካም ናት። የሁለት እጅ ጭብጥ ሞልቶ የሚፈስ አይነት እና ከጭኖቿ ርዝመትና ክብነት ጋር የተዋሃደ። ከግማሽ ሰዓት በኋላ ማክዳ መጣች።
እህቴ አኩርፋሃለች፣ ለምን አይመጣም ብላ።
ታኩርፍ ተያት።
ምን ነው አንተ?
አንድ ጊዜ እዚህ ታምሜ ተኝቼ ያወራችሽን ሰምቻለሁ።
ምን አወራች?
ለምን ትሸፋፍኛለሽ?
እኔቴ
እኔን እንድትተይኝ።
አይ አንተ፣ እሱንም አያወራ የለም። ሰፈሩ ሁሉ ነው፣ ወረዳው በጠቅላላ።
ምን አገባቸው?
የተለመደ አይደለማ።
ምኑ ነው የተለመደ አይደለም?
በመጀመሪያ ከሰማይ የወረደ ፍርፍር የለም።
ምን? ከሰማይ ስለወረደ ፍርፍር እኮ እኔ አላወራውም። እኔ አልፈጠርኩትም። እኔ ሳልወለድ በፊት የነበረ ታሪክ ነው። የፈጠረው መንደሩ ይሄ ወረዳ የሚባለው ነው። የወረዳው ታላቅ ምሁር ደራሲ ስለዚህ ፍርፍር እውነተኛነት ጽፎ የለም እ ግን ወጥቶ መፈለግ ፈልጎ ማግኘትና መጨረሻውን መረዳት የፈለገ የለም። ልብ ወለድ ነው ሁሉ። ማን ነው ያለው? ሁሉ ማን ነው ሁሉ? ሁሉ የሚባሉት እነማን ናቸው? በመጀመሪያ ከሰማይ የወረደ ነገር አለ ብለው አውርተው ተርተው ጽፈው ዘፍነው ሲያበቁ በኋላ ግን አላልንም የሚሉ ሁሉ የሚባሉት እነማን ናቸው? እሺ ምን አሳመነህ አንተ? ሌላው ሌላው ያወራል ግን አያምንም። ቡና ማጣፈጫ ነው። ከሰማይ ፍርፍር አልወደቀም። እንዴት ታምናለህ? ልጅ አያምነውም። እኔንም ይህን ሁሉ ዓመት አንከራተትከኝ።
እንዴት ሊወርድ ይችላል? ከሰማይ ቀስ ብሎ ቢወርድ እንኳን ወፎች በልተው ይጨርሱታል፣ ወይም ሸብቶ ይወርዳል። ቶሎ ቶሎ ቢወርድ ይበታተናል። ፍርፍር እኮ ልዩ ሮኬት አይደለም። የፈለገው አይነት ጎድጓዳ ሳህን ውስጥ በምስማር ተከድኖ ቢወርድ። እኔ ሐሳብህን አክብሬያለሁ። እኔ አከበርኩልህ ማለት ደግሞ ትክክል ነው፣ ሌላው ይቀበለዋል ማለት አይደለም። የቂል ሥራ ነው የሠራሁት ለብዙ ሰው አዎ። እኔ ግን ትንሽ እኮራብሃለሁ። ትንሽ? አዎ። በፍርፍሩ አላምንማ፣ እንዴት ይታመናል? እስከ ዛሬ እስካሁን ታምኜ ይመስለኝ ነበር። ስለ ፍርፍሩ? አዎ፣ አንተን እወድሃለሁ እንጂ።
ደረቷን በግራ እጇ ያዝ አደረገች። ፊቷን ጎምዛዛ ነገር እንደጠጣ ሁሉ አኮማትራ ንግግሯን ለመቀጠል አልቻለችም። እየባሰባት ሄደ መሰለኝ። በሁለት እጆቿ ደረቷን ይዛ አይኖቿን ፍጥጥ አድርጋ አየችኝ።
ምን ነው ማክዳ?
ነገሩ ሁሉ ባጭር አለቀ። ማክዳ ስታርፍ አጠገቤ ከመስቀያው እንዳመለጠ የሐር መጎናጸፊያ እግሬ ስር ተጠቅልላ ስትወድቅ አይኖቿ ውስጥ ያየሁት ያወራኋትን የፍርፍር ታሪኬን ማመኗ ነው። ማመን አለማመኗ ግን ፍቅሯን፣ ለእኔ ያላት ፍቅሯን አይቀንሰውም። መሞቷ ሲሰማ እንደ እብድ ያደረጋት ደግሞ እህቷን ነው። ከእሷ ቤት ተመልሳ እንደመጣች ብዙ ሳትቆይ እንደሞተች ስናገር በተቀናበረ ፍጥነት ስህተት ሁሉ የኔ ተደርጎ ተወራ።
እሱ እኮ ያልታወቀ ዓለም ሲዞር መጥቶ ልዩ መጋኛ ጎትቶ አምጥቶባት ነው
ተባለ።
ሰይጣን ያደረበት ሰው ባል አድርጋ ይዛ
ተባለ።
ከሞትኩ አይቀር እንዲህ አልቅሳ የምትቀብር እህት ሰጥተኸኝ ልሙት
ተባለ። የኔን ጩኸት የሰማኝ አልነበረም። እህቷን እንኳን የጠረጠራት የለም። አርባዋ ከመውጣቱ በፊትማ የማክዳ ባል ይቀናል ተባለ። ወደየት ወደየት እንደሚሄድ ገብቶኛል። እኔ በማክዳ ቀንቼ በቅናቴም ተነሳስቼ ሕይወቷን የማጥፋት አንጀት እንደሌለኝ ሁሉ በልቡ ያውቃል። ሁሉ በልቡ እያወቀ ግን በምላሱ የሚያንቸለችለው ሌላ ጉድ ነው። እንደለመድኩት ለጉዞ ተነሳሁ። ከሰማይ የወረደውን ፍርፍር ፍለጋ አይደለም፣ ማክዳን ፍለጋ ነው። በመጀመሪያ እኛን ሽማግሌ ማግኘት አለብኝ። ተራራውን እንዲያሳዩኝ። ተራራዋን ማግኘት አለብኝ። ዝሆኑን እንድታሳየኝ። ዝሆኑን ማግኘት አለብኝ። ወይዘሮ ማክዳን ወይም ወይዘሮ ኩርሲን እንዲያሳየኝ። ከዚያ በኋላ ግን ወደ ተራራው አልመለስም፣ ወደዚህም አልመጣም። ጤና ይስጥልኝ። እንደምን አላችሁ የትረካ አፍቃሪያን? ዮሐንስ የዝና ሲሳይ ነኝ። የሚያዝናኑም ከማዝናናትም ባሻገር የሚመክሩና የሚገስጹ የተመረጡ የአማርኛ መጽሐፍትን በትረካ እናስደምጣችኋለን። ለትረካ አፍቃሪዎች እንደ አማራጭ የቀረበላችሁ መጽሐፍት ብቻ የሚተረኩበት የትረካ አምሮቶቻችሁን ለማርካት የተከፈተ አዲስ የዩቲዩብ ገጽ ነው። ሁሌም በጥሩ የተከሸነ ለጆሮ የሚመጥን ጥዑም ትረካ ወደ እናንተ ለማድረስ እንሰራለን። ለቤታችን እንግዳ የሆናችሁ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ሐሳቦቻችሁን አጋሩን። ሥራዎቻችን ከተመቿችሁ ብቻ ውደዱልን ወይም like አድርጉልን። ቤተሰቦቻችን እንዲበዙ በየማኅበራዊ ድራምባዎቻችሁ አጋሩልን ወይም share አድርጉልን። አብራችሁን ስላላችሁ፣ ስለምትመለከቱን፣ ስለምታደምጡን እናመሰግናለን።